የዛሬው የደራው ጨዋታ ፕሮግራማችን ሙሉ በሙሉ መታሰቢያነቱ ለእኒህ ሰው ነው።
በመገናኛ ብዙኃን ዘርፍ ለሕይወት ዘመን ተሸላሚነት ከተወዳደሩት መካከል በእጩነት የቀረቡት አንደኛ ሐዲስ እንግዳ፣ ሁለተኛ እሌኒ መኩሪያ፣ ሶስተኛ ማዕረጉ በዛብህ፣ አራተኛ ነጋሽ ገብረ ማርያም፣ አምስተኛ ስሜነህ መኮንን፣ ስድስተኛ ብዙ ወንድም አገኘው ሲሆኑ ከነዚህ የመጨረሻ እጩዎች መካከል ተሸላሚውን የቦርዱ አባል ዕቁባይ በርሄ ይገልጻል።
የ1994 ዓመተ ምህረት በመገናኛ ብዙሃን ዘርፍ የህይወት ዘመን ተሸላሚ ነጋሽ ገብረ ማርያም።
የጋዜጠኝነት ሙያ ግማሹ በሬዲዮ ግማሹ በስነ ጽሁፍ ዘርፍ ስለሆነ እንደ ሬዲዮ እንደሚሰሩ ሰዎች አንደበት የለኝም ብዙ ለመናገር፣ ትንሽ መጻፍ እችላለሁኝ። ይህ ሽልማት የረጅም ጊዜ አገልግሎት ስለሚል ረጅም ጊዜ መኖሬን ወድጀዋለሁኝ።
አሁን ከረጅም ዓመታት ዕድሜ በኋላ ባለፈው ሰኞ ሕይወታቸው አልፏል። ጋዜጠኛና ደራሲ፣ ጸሐፊ ተውኔት ጭምር ነበሩ። የድል አጥቢያ አርበኛ፣ የአዛውንቶች ክበብ ከመድረክ ቲያትሮቻቸው የሚጠቀሱ ናቸው። ሴተኛ አዳሪ በ1956 ዓመተ ምህረት እናኑ አጎናፍር በሚል የብዕር ስማቸው ለንባብ ያበቁት መጽሐፋቸው ነው። የኢትዮጵያ ሬዲዮና ቴሌቪዥን ምክትል ስራ አስኪያጅ ሆነው ሰርተዋል። የዘመናዊው አዲስ ዘመን ጋዜጣ አባት እየተባሉም ተጠርተዋል። ባለፈው ሰኞ በ92 ዓመት ዕድሜያቸው ይህችን ምድር ተሰናብተዋል። አረጋዊው ጋዜጠኛ፣ ደራሲና ጸሐፊ ተውኔት ነጋሽ ገብረ ማርያም በእርሳቸው ስራና ሕይወት ላይ ያተኮረ መሰናዶ ይዘን ቀርበናል። በሕይወት እያሉ በስፋት አውግተናል። የዛሬ 16 ዓመት በመኖሪያ ቤታቸው ተገኝቼ ነበረ። ረጅም ሰዓታትን ተጨዋውተን ነበረ። የትኛው ነው በትክክል የሚገልጹት ወይም ለእርሱ ለነፍሱ ቅርብ የሆነውና በጣም የሚስማማውት የትኛው ነው? ደራሲ፣ ጸሐፊ ተውኔት፣ ጋዜጠኛ ወይስ ሶስቱንም በአንድ ላይ ይቀበሏቸዋል? ደራሲ፣ ጸሐፊ ተውኔትና ጋዜጠኛ ነጋሽ ገብረ ማርያም።
በትምህርት የተከታተልኩት ጋዜጠኝነትን ነው እና በሱም ሙያ ለረዘም ላለ ጊዜ ሰርቻለሁኝ። በምርጫ ከሆነ ጋዜጠኛ መሆኑ ደስ ይለኛል። ግን የሚገርመው ነገር ጋዜጠኛ ለመሆን የገፋፋኝ በመጨረሻው ደራሲ ሆን ወይ የሚል ጉጉት ስለነበረኝ ነው። ምክንያቱ በእውነት በውጭ ሀገር በብዛት የ Nobel Prize ከሚቀበሉት ሰዎች ውስጥ በጣም በርከት ያሉት ሰዎች በጋዜጠኝነት ሙያ ሲያገለግሉ ኖረው በኋላ መጽሐፍ የጻፉ ናቸው። እኔም ኖቤሉ እንኳን ባያጓጓኝ በጋዜጠኝነት ሰርቼ ወደ ደራሲነት ይሄድ ሆን ወይ ብዬ ነበር። ግን ከስንፍና የተነሳ ብዙ አልሄድኩኝም።
ድሮ በወጣትነቱ የሚያውቁ ሰዎች ሲናገሩ፣ በነገራችን ላይ አሁን እድሜው ስንት ደርሷል? ወጣትነት ስል ትዝ አለኝ።
እድሜ ወደ 78 ግድማ ይሆናል ነው እንግዲህ፣ ያው በግምት ድሮ የሚሰራው በግምት ነው። ከዛ ሊያልፍ የሚችል አይመስለኝም። ወደዛ ግድማ ነኝ።
ጥሩ። ያኔ እርሱም በወጣትነት ዘመኑ የሚያውቁ ሰዎች ሲናገሩ እንደው ነጋሽ በየት በኩል አምልጦ ወደ ጋዜጠኝነቱ ሙያ እንደገባ ይገርመናል። የእሱ ቦታና ወንበር የአዲስ አበባው ፕሬስና ሬዲዮ ሳይሆን የአሰብና ምጽዋ ወደቦች ነበሩ ሲሉ ሰምቻለሁ። ሚስጥር ሆኖብኛል ይሄ ነገር።
አዎ፣ ተማሪ ቤት መጀመሪያ elementary ተፈሪ መኮንን መምህራን ማሰልጠኛ ገባሁና አስተማሪ ሆኜ ወደ ጅማ ሄድኩ። ከዛ ስመለስ ብዙ አልቆየሁኝም። እድሜም ደግሞ ያን ጊዜ ወጣት ስለነበርኩ ኮተቤ ሁለተኛ ሄጄ ትንሽ መማር ፈለግኩ እንጂ ከኮተቤ ስጨርስ ዩኒቨርሲቲ ኮሌጅ ሲከፈት መጀመሪያ ጊዜ ዩኒቨርሲቲ ኮሌጅ ስገባ ምጽዋ ወደ ኢትዮጵያ የምትመለስበት ጊዜ ደርሷልና ወደብ አስተዳዳሪዎች እንፈልጋለን። ስለዚህ ከእናንተ ከኮሌጅ ካላችሁት መካከል ጥቂቶችን መርጠን፣ በእድሜ ትንሽ ከፍ ያልነውን ይመስለኛል ያኔ መርጠን የወደብ አስተዳደር ትምህርት ብትማሩ ይሻላል አሉን። አንድ 13 የምንሆን ኮርሱን ተከታተልን። የወደብ አስተዳደር ትምህርት የአንድ አመት ኮርስ ነው። ከዛ በኋላ ምጽዋ፣ ጅቡቲና ኤድን ሄደን የስራውን ሁኔታ አየን። ትምህርቱን እንደጨረስኩኝ ግን እኔ ያን ጊዜ በዛ አካባቢ ያየሁት አየር ሙቀት የምወድ ሰው አይደለሁኝም እና እንደማልዘልቀው ስለገባኝ እሱን ተውኩኝና እዚሁ ወደ አዲስ አበባ ስራ ፈልጌ ባንክ ተቀጠርኩኝ።
ይሄ ሰውነትና ውፍረቱ ያኔ ከወጣትነት እድሜው ጀምሮ አብሮ የነበረ ነው ማለት ነው። እኔ ወደ ኋላ ላይ ሹም ከሆኑ በኋላ የመጣ ነገር ነበር የሚመስለኝ።
አዎ፣ እርግጥ ውፍረቱ ልጅነቴ አልነበረም፣ እስከዚህ አልነበረም። ጊዜ የለህም እንጂ ፎቶግራፍ አሳየ ነበር እኔ እና ግን ከእድሜ ጋር ቀስ እያለ የመጣ ነው። ስፖርቱ እየቀረ፣ ቢሮ ተቀምጦ መስራት እየበዛ፣ ማካያቶ መጎንጨት እየበዛ ሲሄድ ውፍረቱ አብሮ ውፍረቱ የመጣ ነው።
የመጣ ነገር ነው። እንደው በጣም ይቅርታ ጋሽ ነጋሽ፣ ደግሞ አሁን ይሄ ምን ያደርግልሃል እንዳይሉ እንጂ አሁን ኪሎ ስንት ነው? ምክንያቱም የእርሱ ሰውነት በጣም ግዙፍ ነው። ሁልጊዜ አሁን ቴሌቪዥንም ላይ ስንመለከተው፣ ጋዜጣ ላይ፣ መጽሔት ላይ ስናይ በጣም ግዙፍ ነውትና እንደው
አዎ ግዙፍ ነው በጣም በእውነቱ ያሳፍረኛል። ቢቀንስ ጥሩ ነበረ። ለመቀነስ የቻልኩበትም ዘመን ነበረኝ። በህመም ኩላሊት ኦፕራሲዮን ለመሆን ቀጠን አሉኝ። ቀጠንኩኝ። በመራብ ነው፣ ሌላ የለም። እና ቀጥኜ ኦፕራሲዮን ለመሆን ቻልኩ። ግን ውፍረቱ አሁን ያለሁበት ወደ 104 ግድማ ደርሷል አሁን። አዎ። እና አቤት?
ግን ስንት ደርሰው ያውቃሉ? ከዚህ በላይ ሄደው ያውቃሉ?
አይ፣ ከዚህ በላይ 104፣ 105 ወደዚህ ግድማ ነው ብዙ ጊዜ። አሁን ደግሞ በይበልጥ እንግዲህ የድሮ ስፖርት እንቅስቃሴው ስለሌለ የበለጠ sedentary ሆኛለሁ። ግን እንግዲህ መብሉ ምኑም ምኑም ደግሞ እየቆጠብኩኝ መሄድ አስፈላጊ ስለሆነ በስፖርት ካልተረዳው በዚህ ለመቀነስ እየሞከርኩ ነው ያለሁት።
ጤናዎትን ግን አሁን እንዴት ነዎት? በቀደም ዕለት ሁሉ ሆስፒታል ጉዳይ አለኝ የምመላለስበት ብለው ነበር።
አዎ፣ ጤንነት በእውነቱ የለም። ድሮም ብዙ ጊዜ ችግር አለኝ፣ የኩላሊት ችግር አለኝ። አንድ ሁለቴ ኦፕራሲዮን ሆኛለሁ። ኩላሊት፣ ፕሮስቴት ኦፕራሲዮን ሆኛለሁ፣ ቶንሲል ሆኛለሁ እና ሲቆጠር ሐኪም ቤት እየገባሁ መውጣቴም ተአምር ነው እዚህ መድረሴ በእውነቱ። እና ጤንነት ደግሞ እድሜ እየቀጠለ ሲሄድ normally አብረው የሚሄዱ ነገሮች አሉ እና ሙሉ በሙሉ ጤና ነኝ ማለት አልችልም። ግን ለእኔ እድሜ እቤት ከመዋል እንዲያው በእግሬ መንቀሳቀስና ወዲህ መቻሉም ራሱ እንደ ጸጋ ወስጄው ነው የሚሄደው ያለው።
እኔ ብዙውን ጊዜ እንግዲህ በታክሲ ውስጥ እንዲህ ሲሳፈሩ walk ሲያደርጉ ነው የማያዩት። መኪና የሉትም እንዴ?
መኪና ነበረች ከኔው ጋር አረጀችና ብዙ ቆይታ በመጨረሻው ላይ ወጪዋ እየበዛ ሲሄድ ጊዜ ቤተሰቡ ገንዘቡን የምታወጣው ለመኪናና ለአንተ ሕክምና ብቻ ነው የሚል ወቀሳ ስለደረሰ፣
ለሁለታችሁ ሕክምና።
ስለዚህ እንግዲያው ሸጠን እንካፈላት ብዬ ሸጥኳትና መኪና የለኝም፣ መኪና የለኝም።
ጥሩ እሺ። እርሶም አሁን እንደነገሩኝ መጀመሪያ ያጠኑት ትምህርት ስለ ወደብ አስተዳደር ነበር እና ከዚያ እንዴት አድርገው ነው ወደ ጋዜጠኝነቱ ሙያ የገቡት?
አዎ፣ ከእንግዲህ ወደ አስተዳደር ምጽዋ መሄዴ ሲቀር ባንክ ገባሁና ጸሐፊ ቢጤ ሆንኩኝ የባንክ ስራ ውስጥ ትንሽ። በኋላ የአሜሪካኖች ቤተ መጻሕፍት እዚያው ባንኩ ያለበት ፎቅ ላይ ፒያሳ የአሜሪካ ቤተ መጻሕፍት ነበረ እና አንድ ቀን ተርጓሚና የቤተ መጻሕፍት ሰራተኛ ለመቅጠር እንፈልጋለን ብለው ሰዎች ሲያወዳድሩ አየሁና ገብቼ ተወዳደርኩ። እንደ አጋጣሚ እኔ ተመረጠች ወረቀቷ። አሜሪካኖቹ ጋር አንድ አመት ተኩል ግድማ እንደሰራሁ እድል ሰጡኝ። ውጭ ሀገር ሄደህ ለአንድ አመት ትማር ወይስ ደሞዝ እንጨምርልህ የሚል ጥያቄ ያቀረቡልኝ። እስቲ አንድ አመት ሄጄ ልማር አልኩና አሜሪካን ሀገር ሲሄድ ምን ታጠናለህ በአንድ አመት ሲሉኝ እስቲ ጋዜጣ ትምህርት ቤት ልከታተል፣ ቅድም ልክ እንዳልኩት ደራሲ የመሆኑ ጉጉት ስለነበረ ሞንታና ስቴት የሚባል ዩኒቨርሲቲ ነው። እዛ ሄጄ አንድ አመት ከሰራው በኋላ እንደገና አንድ እንዲጨምርልኝ ለምኜ ሁለት ሆነ። የኢትዮጵያ መንግስት ደግሞ 2 አመት ጨመረልኝ። እንግዲህ ይህችን አራቷን አመት ስለ ጋዜጠኝነት ቻልኩትን ያህል ለመማር ቻልኩ ማለት እችላለሁ። እና ከዚያን ጀምሮ እንግዲህ በስመለስ ማስታወቂያ ሚኒስቴር ነው የገባሁት።
ይመስለኛል ባልሳሳት በ1953 ላይ ነበር።
53 አዎ ማስታወቂያ ሚኒስቴር ገባሁኝ።
ቅጥሩ እንዴት ነበር? ምን ተብለው ተቀጠሩ? የትኛው ክፍል?
መጀመሪያ ስመጣ ያው ሄራልድ ላይ ትንሽ ጀመርን። ያዕቆብ አያሌው ወልደ ማርያም፣ አያሌው ወልደ ጊዮርጊስ እንደዚሁ ጋዜጠኝነት የተማረ ነበር። አብረን ከጀመርን በኋላ እኔን ብላታ ግርማቸው መሻሻል የሚገባው አማርኛው ነው ብዙ የሚያነባውና ጋዜጠኝነት ተምሬያለሁ ካልክ እንግዲህ ይሄንን ለምን አታሻሽልም አሉና ወደ አዲስ ዘመን መደቡኝ።
ብላታ ግርማቸው ተክለሐዋርያት ምን ነበሩ ያኔ?
አዎ፣ ብላታ ግርማቸው ሚኒስትር ነበሩ። እሳቸው የማስታወቂያ ሚኒስትር ነበሩ።
ማስታወቂያ ሚኒስትር።
እንግዲህ በቀጥታ ያው አዲስ ዘመን ላይ በአዘጋጅነት ሰራሁኝ። አንድ 4 ዓመት ሳይሆን አይቀርም። 2 ዓመት በፊት ደግሞ ወደ ሬዲዮ ደግሞ ተመልሼ ወደዛ እያልኩ አንድ 4 ዓመት ማስታወቂያ ሚኒስቴር።
ደሞዙ እንዴት ነበረ ያኔ 1953 ላይ ሲቀጠሩ ስንት ተቆረጠሉ?
እዛ ስገባ ወደ 500 ነበር ይመስለኛል የመጀመሪያ ዲግሪ ደሞዝ።
በጣም ብዙ ነው።
ያው አንድ 500 BA ይዞ የመጣ 450 500 ነበረ። በኋላ ግን እየሰራን ትንሽ ስንጨምር ያው እየተጨመረ በየጊዜው ከፍ ከፍ እያለ ሄደ እንደ ዘመኑ።
እንግዲህ ያኔ 1953 ላይ ጋዜጠኛ ሆነው ተቀጠሩ እርሶ። ልክ በዚያን ዘመን ላይ ደግሞ እነ ጀነራል መንግስቱ ነዋይ የመፈንቅለ መንግስት ሙከራ አደረጉ እና ምናልባት የእርሶ የጋዜጠኝነት ሙያው ከዚህ የመፈንቅለ መንግስት ሙከራ ጋር የማገናኘቱ አጋጣሚ አልተፈጠረም?
አዎ፣ የሆነው ምንድነው፣ እኔ የአዲስ ዘመን ጋዜጣ ቅድም ልክ እንዳልኩት ከሰራሁኝ በኋላ 2 ዓመት ያህል ከውጭ ሀገር መጥቼ እንደሰራሁ እንደገና 2 ዓመት ሄጃለሁ። ለምን 2 ዓመት አሜሪካኖች ከፍለውልኛል። ከመጣሁ በኋላ እንደገና 2 ዓመት መንግስት እንዲከፍልኝ ሄጃለሁ እና ልክ በዛች ወቅት ጋዜጣው ላይ አዘጋጅ ሳልሆን ሬዲዮ ክፍል ተመድቤ ነበረ ይመስለኛል።
በመፈንቅለ መንግስቱ ጊዜ
አዎ፣ እና ሬዲዮ ክፍል የፕሮግራም ኃላፊ እንዲኮኜ እዛ ሆኜ ነው ያን ጊዜ የመጣው ይመስለኛል እንደማስታውሰው። እና ሚኒስትሩ ያን ጊዜ አቶ ማነቸው ሻለቃ አሰፋ ለማ የሚባሉ ሰው ነበሩ በዚያው በግርግሩ ውስጥ የነበረው። እና በቀጥታ እኔን የተመለከተ ነገር የለም። ግን ሬዲዮ ሆኜ እያለሁኝ ይመስለኛል ወይም ጋዜጣ ይቅርታ፣ እዛ ላይ እንዳለው ብቻ ምን ጥያቄ መጣ፣ እናንተ ጋዜጠኞች በሉ ጻፉ፣ ሬዲዮም ተናገሩና ደግፉ አብዮቱን የሚል አሁን ሞተ አስራት ደፈረሰው የሚባል ተወክሎ መጥቶ ነበር እዛና ጻፉ ተባልን እና ስብሰባ ተደረገና ምን እናድርግ የሚል ጥያቄ መጣ።
አስራት ተፈረሱ።
እና ሰው ሁሉም ስጋት ስለነበረ ነገሩ በምን መንገድ እንደሚሄድ አልታወቀምና አንዳንዶቻችን እንግዲህ ታዘናል፣ ከታዘዝን ያው መጻፍ አለብን የሚል አቋም ያዝን። አንዳንዶቹ ደግሞ ከኛ ትንሽ ልምዱም ሹመቱም ከፍ ያለ ያላቸው ቀዝቀዝ ብለው ጉዳዩን ተመለከቱት እና ነገሩ ካለፈ በኋላ ጥቂቶቻችን የገፋፉ ነበሩ የሚለው ስም ተመዝግቦ ኖሮ ምንም ለጊዜው ቅጣትም ባይደርስ
አልጻፉም እርሶ?
እኔ አልጻፍኩኝም። ያን ጊዜ የጻፍኩት ነገር አለኝ። ምንድነው የተጻፈው? ያው ጃንሆይ ከመጡ በኋላ መጡ። እሳቸው እንግዲህ አዎ ከብራዚል ተመለሱ።
ከብራዚል።
በአጭር ጊዜ ውስጥ ነገሩ ተጠናቀቀ። ሻለቃ አሰፋ ነበሩ። ጻፉ አሉና ትእዛዝ ተሰጠን። አሁን እንግዲህ መንግስትን ደግፈን ነው የምንጽፈው ያን ጊዜ እንጂ አብዮቱን ደግፈን ለመጻፍማ ቅድም የተናገርኩት ብቻ ነበረ እና ደግፈን ጻፍን። ያው በአዲስ ዘመን ላይ እየወቀስን እና ያንን የአብዮቱና መንግስቱን እያወቀስን አንዳንድ ነገር።
እሺ፣ እስቲ አሁን ደግሞ በቀጥታ የአዲስ ዘመን ጋዜጣ ዋና አዘጋጅ ወደ ነበሩበት ዘመን ልውሰዶ። ነጋሽ ገብረ ማርያም የዘመናዊው አዲስ ዘመን አባት ነው የሚባል ነገር እንሰማለን። ስለዚህ ጉዳይ ምንድን ነው የሚያጫውቱኝ ነገር?
እንግዲህ እንደዚህ ያለ ዘመናዊ የተባለበት ጋዜጣው ከኔም በፊት የሚያዘጋጁት እነ ብላታ ወልደ ጊዮርጊስ፣ እንደነ አቶ ያሬድ የሚባሉ ሌሎችም ከቤተ ክህነት የመጡ ሰዎች እና በእውነት ግዕዝም አማርኛም በጣም ጥሩ አድርገው የሚያውቁ ሰዎች ናቸው። ግን ጋዜጣ አሁን በምናውቀው መልኩ እኔም ትንሽ በተማርኳት አቅጣጫ በትክክል የገባቸው ሰዎች አይደሉም። ስለዚህ ቀኑን ሁሉ ያው ሀተታ ነው። ጃንሆይን በማመስገን ነጻነትና መጥተዋል፣ ትምህርት ጀምረዋል እንዲህ የሚል ስለነበረ ጋዜጣውን ትንሽ እስቲ እንለውጠው፣ በተለይ ፊት ለፊቱ ገጽ front page የሚባለው ነገር ከጃንሆይ ጽሁፍና ፎቶግራፍ በስተቀር ምንም ነገር አይወጣም ያን ጊዜ። ስለዚህ እኔ ጋዜጣ መሆን እንደሚገባው ማድረግ አለብኝ አልኩና ቀስ እያልኩ የጃንሆይም እንዳለ ሆኖ ሌላ ጎን ጎኑን ግርጌ ግርጌውም በፕሮቶኮል አግብተውት ነበረ። አንዳንድ ጊዜ ጠቅላይ ሚኒስትሩ ለምን ከከሌ በታች ዝቅ አለ ፎቶግራፉ እንዲህ የሚል ነው። እኛ የወሬውን ሚዛን ትልቅነቱን ነው የምናየው እና ግን ጥያቄው ብዙ ነው እና የሆነ ሆኖ እንግዲህ እኔ አዲስ መልክ ትንሽ እንዲያው የጋዜጣ መልክ ይኑረውና አንደኛ አስተያየት የተባለው ቦታ ወደ አስተያየት ይሄድ፣ ዜና የተባለው ነገር fact ፍሬ ነገር የተባለው በሚገባ ቦታ ይስፈር፣ ወሬዎች ይከፋፈሉ፣ ደረጃ አላቸው፣ ትልቅ ትንሽ አለው። በርዕሱም በዛ በሙያው ጋዜጣ የሚያሰኘውን ነገር ለማድረግ ሞከርኩ እና ምናልባት እንግዲህ ብላታ ወልደ ጊዮርጊስ የጋዜጣው አባት ሆነው በዛ በነበረው መልኩ ቢቀጥልም ትንሽ መልኩ ለወጥ እንዲል ደግሞ የማድረግ አስተዋጽኦ በእኔ ነው የመጣው። ለዚህ ይመስለኛል።
ያም ሆኖ ግን በአንድ በኩል ደግሞ አብሮ የሚደመጥ ነገር አለ። ለምሳሌ እንዲህ ሲባል ሰምቻለሁ። ያኔው በአፄው ዘመን የነበረው አዲስ ዘመን የባላባቱና መኳንንቱ ማወደሻና ማሞገሻ ብቻ ነበር ነው የሚባለው።
አዎ፣ በእውነት እሱማ ብዙ ስህተት አይደለም፣ ግን ሌላም ነገር ከመጻፍ የሚከለክል እንኳ አልነበረም። እኔ ከጀመርኩ በኋላ ሳየው የእኛ አቅምና ችሎታ ውሱን ካልሆነ በስተቀር ስለ እርሻ አትጻፍ የሚል የለም። ምናልባት ስለ ማህበራዊ ጉዳይ አትጻፉ የሚል ነገር የለም። ግን ይሄም ማለት ያኛው ቅድሚያ አይሰጠውም ማለት አይደለም። ግርማዊ ንጉሠ ነገሥት ይሄን ሰሩ፣ ይሄን ሰሩ፣ ይሄን ሰሩ ስለሚል ማወደሻ ሊባል ይችላል። ወይም ደግሞ ከክፍለ ሀገር የሚላከው በወኪል የሚላከው ዜና ይህንኑ ተከትሎ የሄደ ስለሆነ አውራጃ ገዢው ይህን ጎበኙ፣ ይህን ሰሩ፣ ይህን ምን የሚል ብዙ ወሬ ስላለ ጋዜጠኛው ይህን ካላደረገ ሊታተምለትም ላይችል፣ ዞሮ ዞሮ የመንግስት ጋዜጣ ነው። ሳንሱሩ ወጥመድ ነው፣ እንዲህ በቀላሉ የሚታለፍ አይደለም። በዚህ መልክ እንዲያውም ፈረንጆች አሽሟጠውናል። ሁለት ጋዜጦች አሏቸው፣ በአንዱ ጃንሆይን ያመሰግናሉ፣ በሌላው ጣሊያኖችን ይሰድባሉ የሚል አነጋገር ነበር በዘመኑ።
እንደው ሌላ ደግሞ የሚባል ነገር ለምሳሌ በዋና አዘጋጅነት የተቀመጣችሁትን ሰዎች ጃንሆይ በየጊዜው ቤተ መንግስት ድረስ እያስጠሯችሁ ለመሆኑ ኑሮ እንዴት ይዟቸዋል? አንተስ ከሌ ምን የሚቸግርህ ነገር አለ? በቃ እንዲህ አይነት ጥያቄዎች ሲያቀረቡ እንደው ደጎ የሚያደርጓችሁ ነበር ይባላል።
በእውነት እኔ አላጋጠመኝም፣ አልደረሰኝም። እንግዲህ ምንድን ነው ግቢ የሚመደቡ ሪፖርተሮች አሉ። ያው በየቀኑ ግቢ የተደረገውን ዜና እነዚህ ሰዎች ሪፖርተርም ቢሆኑ ከኛ የቀረበ ስለሆኑ አንዳንድ ነገር ያደርጉላቸው ይሆናል። ፎቶግራፍ አንሺዎች አሉ እነዚህና እኔ ተጠርቼ አሁን በተባለው መንገድ እድል አላገኘሁኝም። ባገኝ ጥሩ ነበር፣ ግን አላጋጠመኝ።
ግን አልፎ አልፎ ሲነገር እንደምሰማው እርሶም እንዳሉት የጃንሆይ ችሮታና ገጸ በረከት የደረሳቸው ጋዜጠኞች እንዳሉ ነው። ቤት፣ መኪና፣ መሬት፣ ገንዘብ እንዲህ እንዲህ የደረሳቸው የሚያስታውሷቸው ሰዎች አሉ።
አዎ፣ በዚህ እኔም የገዛሁት አለ። ምንድነው የሆነው? መሬት ማንም ሰው ይጠይቃል፣ በህጉ አለ። እያንዳንዱ ኢትዮጵያዊ መሬት ጠይቆ ካገኘ የመውሰድ እድል እንዳለው ህግ ነበረ። እና እኔም መሬት ሲሰጠኝ ብዬ ወዲያ ወዲህ ተሯርጬ ወደ መጨረሻው አካባቢ አንድ ጋሻ መሬት አግኝቼ ነበረ። ይሄ እንግዲህ በጃንሆይ የተለየ ችሮታ ሳይሆን
እንደዚህ
በህጉ የታዘዘ ስለሆነ ሄዶ አውራጃው ቦታውን ፈልጎ ቦታ መኖሩን ትርፍ መሆኑን አስረድቶ የሚል ነገር አለ እና ይሄ የዚህ እኔም አንድ ደርሶኛል። ሁለተኛው ስለ መኪና የጠቀስከው ነው። መኪና የመንግስት መኪና የያዝን ሰዎች ኃላፊዎች፣ አዘጋጆች የተወሰኑ ሰዎች ነበር። ምን ተባለ? ዶክተር ተስፋዬ ገብረ እግዚእ የሚባሉ ሚኒስትር ሲመጡ ጋዜጠኞች የመንግስት መኪና ይዘው እየሰከሩ እየሰበሩ በማግስቱ አመጥተው በመንግስት ገንዘብ ይጠገንልንና ወጪው ከመኪኖቹ በላይ መውጣቱ አይደለም ወይ? በዚህ ሁኔታ እንዴት ሊሆን ይችላል የሚለውን ሀሳብ ወሰዱና ጃንሆይ ጋር ቀርበው ያረጀ መኪና የያዙ ሻል ሻል ያለ ደግሞ ደህና መኪና የያዙ ስላሉ ሻል ያለ የያዙት ግማሹን ዋጋ እንዲከፍሉና እንዲወስዱ ራሳቸውን የቻሉ ያው ይቅር ግን ግማሹን ይክፈሉ፣ አዲስ የያዙ አሮጌ ደግሞ የያዙ ይሰጣቸውና የሚል ነገር ሀሳብ ቀረበ።
መኪናው ራሳቸው ጋር እንዲቀር ከዛ ወጪያቸውን ጥገናውንም ነዳጁንም ራሳቸው ቻሉ።
ያው ራሳቸው ቻሉ፣ መንግስት ነፃ ይሁን ከዚህ የሚል ነገር መጣ። በዚህ መሰረት እኔ እንዳጋጣሚ ሆኖ አዲስ ቮክስዋገን ይዤ ነበር። ተገምታ ከ5,000 2,500 መስሎኛል ከፍዬ አንድ ቮክስዋገን ያዝኩት። ቀረች እኔ ጋር። ፔዦም የያዙ ከዛም በታች ደግሞ እንደኔ ሆነው አሮጌ የያዙ ነበሩ። በነፃ የወሰዱ ብዙዎች ነበሩ። እነ ብርሃኑ ዘሪሁን አስታውሳለሁ መሰለኝ፣ እነ በዓሉ ግርማ እንደዚህ የሆኑ group። በኋላ ደርግ ሲመጣ ተከሰስን። በመንግስት መኪና በነፃ በምን ብሎ እዛው የኛው አብረን የምንሰራው ሰዎች ከሱናል። ደርግ መኪናውን አስገቡ የሚል ወሬ ሲጀምር መኪናውን ይውሰዱ፣ ግን ስራ የምንሰራበት መኪና ካልተሰጠን የጋዜጣ ስራ ትንሽ አስቸጋሪ ነው ስንል እነሱ ብልህ ሆኑና ይመዝገቡና ይቆዩ አሉ መኪናዎቹ እኛው ጋር። ልክ ጡረታ ስንወጣ እጃችን አፈፍ እያደረጉ በልክፈል መኪናው የተገመተው ይሄን ያህል ነው እና በልክፈል ብለውኝ ግማሹን ያን የተረፈውን ደግሞ 2500 ብር ከፍዬ መኪናዋ የኔ ሆነች ማለት ይቻላል። ያው እና እንደዚህ ያስከፈሉናል።
እሷ መኪና ናት እስካሁን እስከ መጨረሻው ድረስ የነበረችው።
አይደለችም። እሷን ንግድም አላውቅ ሰረኝ እሷ ሻልትል ነበር። እሷን ሸጥኩና ቤቴንም ደግሞ ሸጥኩና ወደዛ ወደ አብዮት አካባቢ የነበረኝን እዚህ ስገባ እንደገና መኪና አስፈለገኝ። አይ ቤት ሸጬ እንግዲህ መኪና እኮ ሳልገዛ ብዬ ሌላ ከሷ ያረጀች መኪና ከፍ ባለ ዋጋ በ9,000 የሸጥኩትን በ10,000 አንድ አሮጌ ገዛሁና ንግድ ያለማወቂያ ነው የሚያሳየው። እሷ ነበረች ከኔ ጋር አንድ 17 ዓመት የቆየችው። 17 ዓመት ያህል ቆየች። አሁን እንዳልኩት ቅድም ተሸጠች።
ቁጣስ ደርሶ ቦታ አያውቅም ከጃንሆይ እንዲህ ቁጣ፣ ተግሳጽ?
ቁጣ ይደርሳል፣ ግን እንዴት ነው የሚሆነው? በቀጥታ ያው እንግዲህ ደረጃ አለው አይደለም። ሚኒስትራችንን ጠርተው ይቆጣሉ። ሚኒስትሩ ደግሞ እኔን ይቆጣሉ በአዘጋጅነቴ፣ እኔ ደግሞ ከበታች ያለውን ሪፖርተር ይቆጣሉ። ስለዚህ ይሄ በደረጃ የሚሄድ ነገር ነው እንጂ ፊት ለፊት ቁጣ የማስታውሰው አንድ ጊዜ ብቻ ጃንሆይ የተቆጡትን አንድ አስታውሳለሁ እንጂ የቀረው ይሄም የማስታውሰው ምለው ምንድነው፣ ጃንሆይ 80ኛ ዓመታቸውን ሲያከብሩ አንዳንድ ጥያቄ እንጠይቃቸው እንጂ የሚል ሀሳብ አቀረብኩ እኔ ለሚኒስትራችን። ጌታቸው መካሻ ነበር፣ ይለዋወጣሉ ሚኒስትሮቹ።
ዶክተር ጌታቸው
አዎ። እና በኋላ ምንድነው የምንጠይቋቸው ተባልን። ጥያቄ እየጻፍን ሰጠን። አንድ 10 ሰዎች 10 ጥያቄ ሰጠን። መጀመሪያ እንዲታይ ማለት ነው። ሄዶ ቀረበ። አዩ ምን አሉና ይጠይቁ አሉ ተባለ እና መጡ። የእኔ ጥያቄ ስለ ግርማዊ ንጉሠ ነገሥት ገናናነት የውጭ ሀገር ሰዎች ብዙ መጽሐፍ ይጽፋሉ። መጨረሻው ላይ ግን ከጃንሆይ በኋላ ኢትዮጵያ ምን ይበጃት ይሆን የሚል ጥያቄ ይተዋሉ እና ስለዚህ ትንሽ የሚያብራሩ ነገር አለ እንደው የሚል ጥያቄ ጠየቅኩ። እኔ እንዲያው ያው ታርሞ የሚሄድ ነገር ስለሆነ ምን ይሆናል ብዬ ነው እና ወይም እምቢ ሊሉ ይችላሉም የሚል ነገር ነበር። ግን መጡና ጠይቅ ተብለሃል አሉኝ። ግን ሲሰጡኝ ገና ወረቀቷን ይኸው ልበል ጠይቅ የሚል ጫን ያለ ቃል ስለነበረ እቺ ነገር ምን ልታስከትል ይሆን እንግዲህ አንድ የሆነው አላልቀርም። ሄድን። እዚህ ኢዮቤልዩ ነበር። እዚያ ገባን። ሁሉም ጠየቁና የኔ መጨረሻ ነበር። ጠየቁ። ምን አሉኝ? አየህ አሉኝ፣ ጋዜጠኝነት እኮ መጽሐፍ ብቻ አይደለም ማንበብም ይጠይቃል። የሀገራችንን ታሪክ ማወቅ ያስፈልጋል። ህገ መንግስት አለን፣ ልጃችንም አለ። እነዚህ ነገሮች ሁሉ የተገለጹ ናቸው አሉና ትንሽ ካስተማሩኝ በኋላ ይሄንን ፈረንጆች ጠይቁ እንጂ እናንተ ናችሁ የምጠይቁት አሉና ሲቆጡ ጊዜ እዛ አካባቢ ያሉ ሰዎች ውጡ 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 እየገፉ እንደው ከዛ ከግቢ ውስጥ እየሮጥን እንደ ሽሽት ነው ሮጠን የወጣ ነው። ወጣን። ግን ያ ጽሁፉ ግን በጋዜጣ ላይ ጃንሆይ እንዲህ ተጠይቀው መለሱ የሚለው ወጣ።
ወጣ።
በኋላ ያው በእንግሊዝኛም በምንም ተርጉሞ በአማርኛውም ላይ እና ይቺ እንግዲህ እንደ ቁጣ አይነት ይቺን ነው የማስታውሳት። ፊት ለፊት ለምን ፊት ለፊት አንገናኝም።
ብዙውን ጊዜ እንዲሁ በየአጋጣሚው የምንሰማት አንዲት ነገር አለች። አንድ ዕለት ታትሞ በወጣ አዲስ ዘመን ጋዜጣ ላይ ጃንሆይና እቴጌይቱ በተገኙበት የፈረስ እሽቅድድም ተካሄደ የሚለው ዜና በፊደል ለቀማ ስህተት ምክንያት ገ ሳትጻፍ ቀርታ ጃንሆይና እቴጌይቱ በተኙበት የፈረስ እሽቅድድም ተካሄደ ተብሎ ታትሞ ብርሃንና ሰላም ግቢ ሲታመስ ነበረ የሚባል ነገር እንሰማለን።
ይሄ በእውነቱ አዎ በየጊዜው የሚደርስ ነው፣ አንድ አይደለም።
ይሄ በእርሶ ጊዜ ነው?
ይሄ አንዱ እንግዲህ በእኔ ጊዜ ይችን አላስታውሳትም ሊሆን ይችላል፣ ግን አላስታውሰውም። ብዙ ጊዜ ይደርሳል እንዲህ ያለ ነገር። ለዚህም ምክንያት የሚሆነው ምንድን ነው? ማተሚያ ቤቱ በእጅ ለቀማ በሚሰራበት ጊዜ ፊደሎቹ አልቀዋል። አንዱ ተሰብራለች እግሯ፣ ፊደሏ ሰሳ ሆናለች አይነት እንደዚህ ፊደሎች አሉና ደግሞ አማርኛ በአንድ ፊደል ግድፈት ብዙ ነገር ማለት ይቻላል። እና እንደነዚህ ያሉ ነገሮች ሲደርሱ እንከሰሳለን። ተንኮለኞች ሰዎች አውቀው ነው አውቀው ነው የሚሉ እጅ መንሻ የሚያደርጉንም ያሉ ሰዎች እና ይሄ ነገር ሲቀርብ ቅድም እንዳልኩት ያው ሚኒስትሩ ይጠሩና እንደ ከዛ የሚገባውን ይነግሯቸዋል። እሳቸውን ፈልጉልኝ ይላሉ። ግን መጨረሻው ላይ እንዲህ ያለውን በአዘጋጁን ሳይሆን በቀጥታ የሚመለከተው የማታ editor አለ፣ አንድ ማየት ያለበት proof readers የሚያዘጋጁ አሉ እና እነሱ ብዙ ጊዜ ይቀጣሉ እና አያዋትም። ፊደሏም ደግሞ ጎባጣ ናት፣ በእውነት የምታስቆጣ አልነበረችም። ግን ይሄንን አንድ honest mistake ነው፣ ሰው ተሳሳተ እንጂ በክፋት አይደለም ብለን ለፍልፈን እናመልጣ። እንደዚህ ያለ ነገር ብዙ ይደርሳል። እንዲያው አንዳንዱ ባለጌ ስለሆነ አልናገረውም እንጂ
ኧረ እባክዎን እስኪ ትዝ የሚሎት አለ?
የሚናገሩ ነገሮች አንዳንዶች ያሉ ማለት ፊደሎች በዚህ አሁን በዚህ አቅጣጫ አዎ በተኙበት የተባለው አሁን አንዱ ቃል ነው።
ለምሳሌ
ሌላ ግርማዊ ሆይ ሲል ር ትቀርና ግማዊ ሆይ ይሆናል እና አለ ፊደሎች ይወጣሉ።
እንደዚህ የሚወጣበት ጊዜ አለ።
ሌሎችም አሉ በየጊዜው። ግን ምን እናድርገው ነው፣ የፊደል ለቀማ የተሳሳቱ ነገሮች ስለሆኑ ምንም ማድረግ አይቻልም እና አንዳንድ ነገሮች honest mistakes መሆኑን ማመን ብቻ ነው።
እስቲ ከዚሁ የጋዜጠኝነት ሙያ ሳንወጣ አንድ ነገር ልጠይቅዎ። እንደው አንዳንድ ጊዜ ባለፍ ገደም እንደው ሲነገሩ የምንሰማቸው ነገሮች አሉ። ሙያውን ተንተርሰው ሙያተኛውን የሚያጠይሙ አባባሎች ናቸው። ለምሳሌ ጋዜጠኝነትን ካፈጮሌነት፣ ከአጋፋሪነትና መሸተኝነት ጋር የሚያቆራኙት ሰዎች ጥቂቶች አይደሉም።
አዎ፣ እንግዲህ ቅድም ያልነው ነው። የጋዜጠኝነት ሙያ በሀገራችን ውስጥ በአግባቡ የሚገባውን ስፍራ የያዘ አልመሰለኝም። እስካሁንም ድረስ ችግር ይኖራል። እንግዲህ እንዳልኩት መጠነኛ መሰረታዊ የሆነ ትምህርት ከሌለ ሁለት ችግር ይፈጠራል። አንድ፣ የሰውየው ችሎታ ስለ ጋዜጠኝነት አዝማሪነት፣ ጋዜጠኝነት ሙገሳ፣ ሽንገላ ምናምን የሚመስለው ወይም አሽሙር መናገሪያ የሚመስለው ሰው አለ። አንዱ ከሰውየው ችሎታ ጋር አብሮ የሚመጣ ነው። ሁለተኛ፣ እንደ ዘመኑ የነበረው የመንግስት ሳንሱር ብዙ ችግር ያስከትላል። ማለት ሰውየው ሊጽፍ የሚገባውን ነገር ስለሚከለከል ወይም ስለሚፈራ ሌላ ነገር ነው የሚፈልገው። ገና ሳንሱር የሚጀምረው ከራሱ ነው። ይሄ ያልፋል ወይ ብሎ የሚያስብ ነገር። ስለዚህ በአንድ ፊት አሞግሶ በአንድ ፊት ተንኩሶ ለማለፍ ይሞክራል። ይሄም የሙያውን ethics ስነ ምግባር የጠበቀ አሰራር አይደለም። ግን የነበረው ሁኔታ የሚያስቸግር ስለሆነ ነው። እና እንዲያውም ጋዜጠኛው ከአንዱ ጋዜጠኛ ከሌላው የሚለይበት ዋናው ሙያውን ጠንቅቆ አውቆ ለአንባቢው በመግለጽ ሆኖ እያለ ይህንን መጻፍ ስለማይችል ተራ የሆነችውን ነገር ብቻ ፈልጎ ጋዜጣው እንዲወጣ ማለት ነው፣ ወይም ደግሞ የውጭ ሀገር ሮይተርስ ምናምን ተርጉሞ የሚሞላው ይሄን ችሎታውን የሚያሳይበት መንገድ ጠቦ ስለነበረ ነው። ይሄ እድል እኔ በእውነቱ አሁን እንደማየው እድለኞች ናቸው በአሁኑ ጊዜ ጋዜጠኝነት ላይ የሚሰሩ ሰዎች። ምክንያቱ ብዙ የግል ጋዜጦች ተፈጥረዋል። አስቀድሞ የሚይዝ ሳንሱር የለም። ከጻፈ በኋላ የሚችል ከሆነ ተሟግቶ መውጣት አለበት፣ የሚጽፈው ነገር ትክክል ከሆነና ሙያውን ካወቀ። እነዚህ አብረውት ያሉት ነገሮች ጋዜጠኛውን በዛን ጊዜ የአዝማሪ ነገር አስመስሎት ይታይ ነበር።
ከመሸተኝነት ጋር የማያያዙ ነገር ጋዜጠኛ ሲባል ሰካራም ነው።
አዎ፣ እኔ አንድ የምጠረጥራት ነገር አለች። እኛ ትንሽ እኔም ባልሰክርም ጠጣ ነበረ። ግን እንዴት ነው የሚያያይዘ?
እኔ ላቋርጦትና አቶ ነጋሽ እቺን ነገር ደርቤ እቺን ነገር ባመጣት ደስ ይለኛል። እቺ የጠጪነቱ የጋዜጠኛ ጠጪ ነው አባባልነቱ የመጣችው የጀመረችው ምንጯ ከየት ነው? ከእናንተ ዘመን ነው ወይስ ከእናንተ በፊት ከነበሩት ነው ወይስ ከእናንተ በኋላ ነው?
እኔ የሚመስለኝ በእኛ ዘመን ነው። ምክንያቱ ከዛ በፊት ጋዜጠኞች እንግዲህ ቅድም እንዳልኩት እንደነ ብላታ ወልደ ጊዮርጊስ፣ እንደነ አቶ አሃዱ ሳቡሬ በሙያው የሚያውቁም ቢሆኑ በጠጭነት ብዛት ስለሌላቸው አደባባይ ላይ ወጥተው ጠጪዎች ናቸው ለማለት የማይቻልበት ጊዜ ነበረ፣ ቁጥሩም ቢሆን ማለት ነው። በእኛ ጊዜ ግን ምንድነው በይበልጥ የተፈጠረው? እኔ እንደምጠረጥረው ኤምባሲዎች በብዛት ለዚህ አስተዋጽኦ ሳያደርጉ አይቀሩም። ምክንያቱ በዓል ሞልቶ ነበረ። አፍሪካ ነጻ ወጥታለች፣ ነጻነታቸውን ለማሳየት ግብዣ አለን። October Revolution ይላል፣ የመስኮብ እንጠጣለን፣ የንግስቷ ልደት ይላል፣ እንግሊዝ እንጠጣ። ይሄ ነገር ጋዜጠኞቹ ደግሞ እነሱ በብዛት ነው የሚጋብዙት። ጋዜጠኛ ሁሉ በየኤምባሲው እየሄደ ይጠጣል ይጠጣል እና አንዳንዶቹ ሱስ እየተስማማቸው የሄደ መሰለኝ። አንዳንዶቻችን እንዳጋጣሚ በሽተኞች ቢጤ ሆነን ስንጠጣ ስለሚያመን ፍርሃት ጠልተነው ሳይሆን በጤንነቱ ምክንያት እየታቀብን መጨረሻው ላይ መግዛት ውስጥ ጋዜጠኛው መግባት ጀመረ። በኤምባሲ በሌለበት ጊዜ እና ብዙዎቹ ባልንጀሮቻችን ሁላቸው የምታውቋቸው ይጠጡ ነበር። በኋላም የገደላቸው አንዳንዶቹን አለ፣ የታወቁ ጥሩ ጥሩ ጋዜጠኞች የነበሩ እየገዙ መጠጣት መጣ። እንዲያውም ጋዜጠኛ ሲባል ከሰካራም ጋር ሰካራሞች አይደሉም ወይ የሚለው ነገር ወደ መጨረሻ እየመጣ እየታወቀ ሄደ። ግን እንደ እውነቱ ከሆነ በውጭም ሀገር የዚች አይነት ጋዜጠኞችን ያማሉ። ምክንያቱ ለዜና ሲሉ፣ ወሬ ፍለጋ ሲሉ የማህበራዊ ግብዣ ያለበት ቦታ ላይ በብዛት ይገኛሉ። እዛ ቦታ ይጠጣል፣ ምን ይላል እና ልምዱን የማግኘት የሚያግዝ አይነት ስራ ይመስለኛል በመልኩ።
አሁን ደግሞ ስለ ደራሲው ነጋሽ እንጨዋወት። ከዚያ በፊት ግን ለመሆኑ ይቺ እናኑ አጎናፍር እናኑ ማናት?
አዎ፣ እኔ ስሟን ነጋሽ ገብረ ማርያም ከማለት እናኑ ያልኩበት ምክንያት ነበረኝ።
ምንድን ነበረ? ብዙዎቻችን በዛ እድሜ ላይ እንደ የዘመኑ ውቤ በረሃ ለመደነስ እንገባለን። ወጣትነትም አለ። ከትልልቁም ሆቴል ይልቅ በርካሽ የሚደነስበት ቦታ ያ ስለሆነ ብዙዎቻችን እንገባለን። የሚሆነው ምንድነው? ጋዜጠኞች ከዛ ሲወጡ አንዳንዶቹ ብራቸውን ይጨርሱና ሴቶቹን እያማረሩ ነው የሚጽፉት። ብራቸውን እዛ አጥፍተዋል፣ ምን ብለዋል፣ በጋዜጣ ላይ መሳደብ ይጀምራሉ። ሴቶቹ እንዳታለሏቸው፣ ሴቶቹ ምን እንዳሏቸው፣ ምን አይነት እና በኋላ እኔ ደግሞ ሳስበው እንዲህ ወንዶቹ አስተዋጽኦ አድርገዋል። ምናልባት እነዚህ ሴቶች ቢጽፉ ኖሮ ስለኛ መዝረክረክ ስንት ነገር ይጽፉ ነበር አልኩና እስቲ እኔ የሴቶቹን ሚና ልጫወት፣ ጥቂቶቹን interview አድርጌ ጠይቅና እስቲ ያን ነገር ልጻፍ አልኩና ይችን ሴተኛ አዳሪ የምትለውን መጽሐፍ በ56 ዓመተ ምህረት ጻፍኩኝ እና እዛ ላይ እኔ መሆኔ ቀርቶ እናኑ አንድ ስም በዘመኑ እናኑ common ስም ስለሆነ እናኑ የሚለውን ስም ዝም ብዬ ጻፍኩኝ። እዛ ላይ ከእናኑ አጎናፍር የሚል ስም ምናልባት ስሙ
አጎናፍርን ከየት አመጡት?
እንዲሁ በቃ ማንም ስም ስታወጣ አብረው ይሄዳሉ የምትላቸው አንዳንድ ነገሮች አብረው ይመጣሉ። አብረው የሚሄዱ ለጆሮ የሚመስሉ ነገሮች።
በገሃዱ ዓለም የነበረች ወይም ያለች እናኑ አጎናፍር የምትባል ሴት የሚያውቋት ወይም ከዚያ በኋላ የመጣች አልገጠሙትም?
እናኑ የሚባሉ ነበሩ ብዙ። አዎ፣ ከነ አጎናፍር አይመስለኝም የማገኘው። አዎ፣ እኔ እንዲያው ስሟን አብሮ ሄደ መስሎኝ ነው። እናኑ ግን የሚባሉ ሴቶች ነበሩ፣ ብዙ ነበሩ።
ከዚህ ጋር በተያያዘ መልኩ አንድ ነገር ትውሳለኝ። በተለይም በውጭው ዓለም እንዲህ አይነቱ ነገር የተለመደ ይመስለኛል። ለምሳሌ ከማስታውሳቸው እነ ጆርጅ ኤሊየት የሜሪ አን ኢቫንስ የብዕር ስሟ ነው። ጆን ኦሊቨር ሆብስ የእነ ወይዘሮ ክራጂ የብዕር ስም ነው። እነዚህ ኃይለኛ የተባሉ ጸሐፊዎች በወንድ የብዕር ስማቸው ነው መላው ዓለም የሚያውቃቸው።
አዎ፣
ወንዶች ሆነው በሴት የብዕር ስም የሚታወቁ አሉ? የሚያውቋቸው ያነበቧቸው እርሶ?
እኔ በእውነቱ ትዝ የሚለኝ የለም። አሁን ልክ እንዳልከኝ አቶ ደረጀ ሴቶች ነው በወንድ ይጽፋሉ። ይህም በዘመኑ እንግሊዝም ሀገር በሌላውም ሀገር ተነባቢ ለመሆን የወንዶች ስም እንጂ ከሴቶች የሚጠበቅ ነገር አልነበረም። አሁን ልክ እኛ ሀገር ሴቶች ነጻነታችን ተነፍገናል፣ ደረጃችን አላገኘንም ብለው እንደሚከራከሩት በዚያም ሀገር በዛ ዘመን ለወንዶች የሚሰጠውን ያህል respect በዚህ አቅጣጫ የሚሰጥ ስላልመሰለኝ ብዙ ሴቶች በወንድ ስም ይጽፉ ነበር። ሴቶቹ በወንድ ስም እና መጽሐፍታቸውም ይነበብላቸው ነበር። እኔ ከሌ ብዬ ማስታወስ እንጂ አሁን ጄን ኦስቲን የራሷ ስም ይሁን በኋላ የመጣ ይሁን አላቅም እንጂ በጣም ከታወቁት ውስጥ ስማቸውን እየለዋወጡ የሚጽፉ ነበሩ። ግን ወንድ ሆኖ ሴት የሆነ እኔ ሳልሆን አልቀርም
እና አጎናፍር።
እና እንጂ።
እሺ፣ እስቲ ወደ ድርሰት ስራው እንግባ። የመጀመሪያው ድርሰቶ በጥራዝ መልክ የታተመው ይኸው ሴተኛ አዳሪ ነው። የመጨረሻውም እሱ ሆኖ ቀረ ማለት ነው።
አዎ፣ በእውነቱ እንግዲህ ይህንን ራሴን የማወቅሰው ነገር በጣም የሚያሳዝነኝ ነው። ከራሴ ስንፍና ነበረ፣ እድሉ ነበረ። ያው ከስራ ሲገቡ ማታ ቁጭ ብሎ መስራት ማለት ነው። እንግዲህ ብዙዎቻችን ወደ ግብዣው እየሄድን ብዙ ስራ አልተሰራም እንጂ የጻፍኳት እሷን ነው፣ በልብ ወለድ መልክ እሷን ነው። ግን ከብዙ ጊዜ ቆይቼ በኋላ ያው ቲያትሮች ጽፌያለሁኝ። በልብ ወለድ ግን እሷና አሁን ደግሞ እንግዲህ ዘልዬ ስንታየሁ የሚል አንድ ልብ ወለድ ጽፌ ነበረ። ለማሳተም ያልቻልኩኝም ሜጋን ሞከርኩ። ሜጋ ደግሞ አይቶ ጠቃሚ መስሎ አልታየውም መሰለኝ እና ይህንን ለማሳተም አንፈልግም አለ። ክፋቱ እነዚህ ሰዎች ለምን እምቢ እንደሚሉ ማስረዳት አይፈልጉም። የሚሰጡት መልስ ማተም የኛ መብት ነው፣ ያለ ማተምም የኛ ነው፣ አንፈልግም ካልን ማስረዳት ግዴታ የለብንም፣ ብዙዎች ይጨቃጨቁናል የሚል አይነት መልስ ስለሰጡኝ ከዛ ወስጄ ደግሞ አሁን ሌላ ቦታ እስቲ ትምህርት ሚኒስቴር ውስጥ ያትሙ እንደው የሚል ቦታ ሰጥቼዋለሁኝ። የመጽሐፉ ርዕስ ስንታየሁ የሚል ነው።
የድርሰትና የመጽሐፍት ነገር ከተነሳ ወንድሞ አሰፋ ገብረ ማርያም እሳቸውም የታወቁ ደራሲ ነበሩ እና ምናልባት አንዳንድ ስለሳቸው የሚነግሩኝ ነገሮች ይኖራሉ። በነገራችን ላይ ምናልባትም ክቡራን አድማጮቻችን የሆነ አንድ የተምታታ ነገር እንዳይፈጥርባቸው ከወዲሁ ግልጽ ማድረጉ አስፈላጊ የሚመስለኝ አንድ ነገር አለ። አሰፋ ገብረ ማርያሞች ሁለት ናቸው።
አዎ፣ አሰፋ ገብረ ማርያም ተስፋ የሚለው የእኔ ወንድም ነው። አሰፋ ገብረ ማርያም ተሰማ አሁን አሜሪካን ሀገር ያለው ባህል ሚኒስቴር ውስጥ ብዙ ይሰራ የነበረ እሱ ናቸው ሁለቱ። ሌላም ነበሩ። አሰፋ ገብረ ማርያም ያው የድሬዳዋ አስተዳዳሪ የጉምሩክ ሚኒስትር የነበሩ፣ ድርሰት ውስጥ የሉበትም።
ሶስተኛ ግን እዚህ ድርሰት ውስጥ የሉበትም።
በዚህ ስም የሚጠሩ የተቀራረቡ ሰዎች ነበሩ ለማለት ያህል ነው።
ሁለቱ ግን ድርሰት ውስጥ ስላሉበት ነው።
ሁለቱ ድርሰት ውስጥ አሉ። አሰፋ
አሁን አሰፋ ገብረ ማርያም ተሰማ እኛኛው አሜሪካ ያሉት የእሳቸው ስራዎች እነማን ናቸው?
አዎ፣ እሱ አንዱ በደርግ ጊዜ የነበረውን እኔ የማስታውሰው የኢትዮጵያን መዝሙር፣ ህዝብ መዝሙር፣ አዎ፣ የእሱ ደራሲ አሰፋ ገብረ ማርያም ነው። ሌላ መጽሐፍ የተረጎመው አንድ ተቆጣጣሪ፣ ምን ተቆጣጣሪ ነው ዋናው እሱ የተረጎመው ከመስኮብኛ በቲያትር ቤት አሁን ቅርብ ጊዜ ድረስ ታይቷል።
ዋናው
እሱ ነው። ግን ራሱ የጻፋቸው ግጥሞች አሉ አንዳንዶች፣ እና ግን ሌላ ብዙ አላነበብኩኝም። ሊኖር ይችላል አላውቅም።
እሺ፣ የእርሱስ ወንድም አሰፋ ገብረ ማርያም
የኔ ወንድም እሱም አንድ መጽሐፍ ነው የጻፈው፣ እንደ ወጣች ቀረች የሚለውን መጽሐፍ የጻፈው እሱ ነው። ልቦለድ መጽሐፍ ነው። ብዙም ፕላን ነበረው። መቼም ፕላን ብቻውን አይሄድም።
ያው ዛሬ በህይወት የሉም፣
አዎ ሞተ እና ተቋረጠ እንጂ አዎ 5 ዓመት ያህል ይበልጠኝ ነበር።
ታላቁ ናቸው።
እንደ ሀገር አምባሳደር ነበረ እና ቁጭ ብሎ ለመጻፍ ብዙ ያሰበው ነገር ነበር የሚነግረኝ፣ ግን ሳይሆንለት ነው ያለፈው። እና የእሱ ዋናው መጽሐፍ ይቺው እንግዲህ የታወቀችው እንደወጣች ቀረች ነው።
እንደው እስቲ ሁሌም ድንቅ የምትለኝን አንዲት ነገር ልጠይቅዎት። ያኔ በ1950ዎቹ አጋማሽና 60ዎቹ ውስጥ ይታተሙ የነበሩ መጽሐፍት እንደው የዚህ የርዕሳቸው ነገር ሁሌም እንደገረመኝ ነው እና አሁን ልክ ወደ እርስዎ ወደዚህ ልመጣ ስል ትዝ ብሎኝ ጥቂቶቹ ርዕሶች ለናሙና ያህል መዝግቤ ይዤ መጥቻለሁ። በእንጀራ እናት ምክንያት የመነነው ወጣት፣ አባቦ አደገ 1961፣ በገዛ ኃጢአቴ ሲኦል ሆነ ቤቴ፣ ጥበቡ ታዬ 1961፣ ቢወዳት ነው ቢጠላት አንቆ የገደላት፣ ንጉሴ ወልደ ሚካኤል 1964፣ ምራኝና እንሂድ ማሙዬ እኔ አንተን አዝዬ፣ ተፈራ ይሄይስ 1960። እጅግ በጣም ጥቂቶቹን ነው የጠቀስኩልዎ። እና እንዴት ነው ነገሩ? ያኔዎቹ የመጽሐፍት ርዕሶች እንዲህ አይነት ይዘት እንዴት ሊኖራቸው ቻለ?
እኔ በእውነት አስቸጋሪ ነው።
ርዝመታቸው ግጥም ነው እንደገና።
አዎ እንግዲህ ምንድነው እንደሚመስለኝ ሳየው የኛ ሀገር ጽሁፍ ምናልባት እስከ ቅርብ ጊዜ ድረስ ይሄ ፈረንጅ moralize የሚለው ነገር አለ። መጽሐፍቶቻችን የመጡት ከቤተ ክህነት፣ ከመንፈሳዊ ትምህርት፣ ከቅኔ ይሄን ከመሳሰሉት እንደይህም በመላ ነው የምናገረው፣ ከዛ አካባቢ የመጡ ስለሆነ ብዙ ጊዜ ወደዚህ ወደ ግጥም ጠቀስ የሆኑ ከድሮዎችም ደግሞ ከዛ በፊት ከነበሩትም ከተቀሰመ የአነጋገር ስልት የአጻጻፍ ስልት ነው። አሁን በዘመኑ የምናየው ከፈረንጅ የተወረሰ ነው style ኡ፣ አጻጻፉ ሁሉ የፈረንጅ አይነት ሆኗል ነገሩ። ልቦለድም ቢሆን fact ኡን መናገር መሞከር እና ያን ጊዜ ግን moralize አድርጎ አመስግኖ ምን ብሎ እንዲህ የሚለው ነገር ስላለ ድንገት ከዛ የተወሰደ የሆነው ይህን ጥያቄ እኔ በእውነቱ እንደዚህ ጥሩ ጥያቄ ነው። ግን እነዚህ ዩኒቨርሲቲ አካባቢ የአማርኛ መምህራኖች አሉ አይደለም፣ ብዙዎቹ ቢጠየቁ ለምን ይሄ ተወሰደ የሚለው ነገር መልስ ሊኖራቸው ይሆናል። እኔ ከምሰጠው ይበልጥ ማለቴ ነው። እና በትክክል ምክንያቱን አላውቀውም። ግን moralize አድርጎ መናገር ልምድ አለ ከጥንት ጀምሮ ነው። እኔ ጥሩ ነኝ፣ አንቺ ተሳስተሻል፣ ስለዚህ አይነት እና ወደዛ ወደዛ የሚያዘነብል ባህሪ ያለው ይመስለኛል።
እሺ፣ ስለ ቲያትር ስራዎቹ እንጨዋወታ። የድል አጥቢያ አርበኛና የአዛውንቶች ክበብ።
አዎ
አንድ ወቅት እርስዎ አንድ መጽሔት ላይ ጋዜጠኝነትና ስነ ጽሁፍ አቅራቢነት ሁለት የተለያዩ ሙያዎች ናቸው ሲሉ ገልጸው ነበር።
አዎ።
ደራሲነትና ጸሐፊ ተውኔትነት።
Well እንግዲህ ምንድን ነው የሚመስለኝ ስነ ጽሁፍና ጋዜጣ የተለየ አጻጻፍ አለው፣ አቀራረብ አለው፣ ተልኮም አለው። አዎ እነዚህ ልዩነት የሚታወቁት እንዳልኩት በጋዜጣ የምንፈልገው information መግለጫ በአጭር መንገድ በቀላሉ ለማስተላለፍ ነው የምንፈልገው። የስነ ጽሁፍ ውበት የምናተኩርበት ስራ ሳይሆን ድርቅ ያለ ራሱን የያዘ information ማስተላለፊያ ነው። ስነ ጽሁፍ ግን ልክ እንደ ድራማ ቅድም እንዳልነው እንደ ተውኔት አጀማመሩ ራሱ ሁልጊዜ በተለይ ልቦለድ በጣም አነስተኛ ከሆነው ጉዳይ ጀምሮ እያጠነጠነ እያጠነጠነ ሚስጥሩን እየጠበቀ መፍትሄው ድረስ ይመጣል። አይደለም ልብ እየሰቀለ ማለት ነው ያጻጻፉ style ሁሉ። የጋዜጣ ግን ልብ የሚሰቅለውን መጀመሪያ ተናግረህ ወደ ዝርዝሩ ነው የምትገባው። ማለት መኪናው ሰው ገደለ፣ ቆሰለ፣ ተያዘ የሚል ወሬ ያለ እንደው መጀመሪያ ስንት ሞተ፣ ማን ገደለ ብለን ነው ሄደው። ግን የጋዜጣው የስነ ጽሁፍ አጻጻፍ ደግሞ ሌላ ነው።
መኪናው ፈጥኖ ይሄድ ነበር፣ ቦታው ግርግር ነበር እያለ ሊሄድ ይችላል። እና እነዚህ ለውጦች አሉ። ግን በስነ ጽሁፍና በማን ነው በድራማው በቲያትር መካከል
ለምን መሰሉት ይሄን ያነሳሁበት? ብዙውን ጊዜ ጥሩ ጥሩ መጽሐፍት ወደ ፊልምና ወደ ቲያትር ይለወጣሉ።
ይለወጣሉ።
ሲለወጡ ግን ደራሲዎቻቸው ራሳቸው አይደሉም የሚለውጧቸው፣ ሌሎች ሰዎች ናቸው የሚቀይሯቸው።
ሌሎች የድራማ ጸሐፊዎች ናቸው፣ ይሄንን ባለሙያዎች ናቸው የሚለውጡት። አዎ እንግዲህ ምንድነው እዛ ይሄ ባህሪያቱን የማቅረብ ነገር፣ አጉልቶ የማሳየት ነገር ወይም አጀማመሩን ቅድም እንዳልኩት በስነ ጽሁፍ ረጅም የሆነ ተጉዞ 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 የሚሄድበትን ይተውና በቀጥታ ባህሪያቱን ቶሎ የማሳየት ከመጀመሪያው ሁለት አረፍተ ነገር ውስጥ character ኡ ይሄ ነው እንግዲህ የምትከተሉት ብሎ የሚሄደው የቲያትር አጻጻፍ አይነት ነው። እና ለውጣቸው ቅድም እንዳልኩት አንዱ ይሄው ያቀራረቡ ነው። ወደ ጋዜጣ ነው የሚቀርበው የድራማው ነገር ሲያዩት ከስነ ጽሁፉ ይልቅ። እርግጥ ልዩነት የሚኖረው ምንድነው እንግዲህ በቲያትርም ሆነ በስነ ጽሁፍ ልብ የመስቀሉ ነገር ሚስጥሩን ቶሎ ከተናገረው ነገሩ ይከሽፋል። ወይም ደግሞ በመጀመሪያ ያሳይና ያንን ተዋናይ ዋናውን protagonist የሚባለውን ነገር በመጀመሪያ ያሳይና ወደ ኋላ እንደገና ተመልሶ እንዴት ሊሆን ቻለ? አሁን በቴሌቪዥን ብዙ የሚያሳዩን አለ አይደለም? ሬሳ እናያለን። ከዛ በኋላ እንዴት ነው ማነው የገደለው የሚለው ወደ ኋላ እየዞረ ያጠነጥናል። እና ይሄ ራሱ ትንሽ ያቀራረብ ለውጥ አለው። እና ተውኔትና ልቦለድ በአንዳንድ መልክ ሲመሳሰል ግን stage ላይ ሲመጣ ችግር ነው። ምክንያቱም ውሱን ነው እንትኑ መድረኩ። ልቦለድ እኔ ብፈልግ ሀረርጌ ወስደዋለሁኝ፣ ጎትቼ እንደገና ጅቡቲ አመጣዋለሁ የኔን ሰውዬ። ግን እዛ stage ላይ ስታቀርበው ወዴት ይዘው ትዞራለህ? ወይም መኪና ነድተህ ይዘው የማትወጣው ነው stage ላይ። ይሄ አሰራሩ ለውጥ ስለሚያመጣ ከልብ ወለዱ ላይ ለ stage ኡ፣ ለፊልሙ፣ ለቀረጻው እንዲመች ባለሙያዎች ያን እንደገና ከውስጥ አወጥተው ይሰሩታል። ብዙ ጊዜ ወደ መድረክ ይለውጡታል። እንደዚህ ነው የሚመስለኝ ሳየው።
ነይ ነይ ውብዬ፣ ነይ ነይ ውቢቱ፣ ነይ ነይ ነይ።
መቼም ሌላ ሰው እንደሆነ ዝር አይልበት። እነሱ ናቸው ዘላለም። እኔም እነሱም እኩል ነን። እነሱም ጡረታና ድለላ፣ እኔም ዘበኝነትና ትንሽ ሱቅ እኩል ነን። እንኳንም ይህን ወንበር ያላረገኝ። እያንዳንዱ አራት አራት በሽታ አለባቸው። ለእያንዳንዱ በሽታ አራት አራት ኪኒን ይቅማሉ። ለእያንዳንዱ ኪኒን መቃሚያ ሁለት ሁለት ኩባያ ሻይ ያዛሉ። እንኳንም ወንበሩን ያላረገኝ። የጤና ጥበቃ ሚኒስቴር ሰብስቦ ቢመረምራቸው የበሽታ አይነት በሙሉ እነሱ ላይ መቀመሩ አያጠራጥርም። ለመሆኑስ የሚውጡት ኪኒን እርስ በርሱ ሆዳቸው ውስጥ ተጣልቶ ቀውስ አለመፍጠሩ ታምር አይደለም?
በጠዋት ምን ያስለፈልፋል? ምንጊዜ በነጋልኝ ብለህ ነበር እንዴ?
ትክ አንቺ አንድ ጊዜ ነጋብሽ ምን ጊዜ በመሸልኝ በይ እንጂ እኔ እንዳንቺ በመሸ ቁጥር ታምር አይወርድልኝ ከሰማይ።
እንዴት አንተ?
እንዲህ ነዋ። አንቺ አንድ ጊዜ ነጋብሽ ምን ጊዜ በመሸልኝ በይ። ዝናሽ ትባላለች። የቡና ቤቱ ሴት ሁሉ አርግዞ እሷ ብቻዋን ቀርታ ሸዋተንቧ ትልበታለች። መውለድ አይቃጣትም ምን አሞኝ። ኧረ ብቻዋን አድራ አታውቅም። ገደኛ ቢጤ ናት።
እባክህ ድግምት ታውጣ ወንበርና ጠረጴዛው እናውጣ አይልም።
የኔማ ቤት ወንበርና ጠረጴዛውማ ገና በሌሊት ወጥቶ ያንቺኑ ደንበኞች ይጠብቅልሻል።
ኧረ እባክህ፣ ኧረ እባክህና ዝም ብለህ ተገትረሃል ማለት ነው።
ግንድ ፊት።
በሀገራችን የቲያትር መድረክ ልዩ ስፍራ የሚቸረው በእርግጥም ደግሞ በዚያን ዘመን ላይ እጅግ በጣም ተወዳጅ አነጋጋሪም የነበረ፣ ልክ ከዛ ቀደም በሀገራችን ቲያትር ኖሮ እንደማያውቅ ሁሉ ሰው ሁሉ ግብግብ ያለለት እየተሰለፈ እየተጋፋ በየጊዜው አዳራሹን የሚሞላበት ቲያትር ነበር የአዛውንቶች ክበብ። አዘጋጁ ደግሞ አንጋፋው የኪነ ጥበብ ባለሙያ ደበበ እሸቱ ነው። የአዛውንቶች ክበብ የተሰኘው ተወዳጅ ቲያትር የመጀመሪያው ትዕይንት መጋረጃው ሲከፈት የሚያሰማውን የጀመረበትን ቃለ ተውኔት ነበረ ያስደመጥናቸው። ጋሽ ደቤ መስመር ላይ ነው ያለው። ጤና ይስጥልኝ።
ሰላም ደረጀ፣
እንደምን ውለሃል? እንደምን
ደህና እግዚአብሔር ይመስገን።
ቤተሰብ ሁሉም ኑሮ?
ሁላችንም ደህና ነን፣ እግዚአብሔር ይመስገን።
ዛሬ እንግዲህ ባለፈው ሰኞ ሕይወታቸው ያለፈውና በማክሰኞ ዕለት የቀብር ስነ ስርዓታቸው የተፈጸመው አበው ጋዜጠኛ፣ ጸሐፊ ተውኔት፣ ደራሲ ነጋሽ ገብረ ማርያም እርሳቸው ናቸው ያገናኙን። ደበበ እሸቱና ነጋሽ ገብረ ማርያምን ያገናኛቸው የአዛውንቶች ክበብ ነው ወይንስ ከዛም በፊት ትውውቅ ነበራችሁ?
አይ ጋሽ ነጋሽ ጋር በፊት ጀምሮ እንተዋወቃለን። በመጀመሪያ ወጋየሁና እኔ ትምህርት ጨርሰን ወደ ኢትዮጵያ ስንመለስ አይሮፕላን ላይ አግኝተነው ተዋውቀናል። የመጀመሪያው እውቂያ እዛ ነው።
የሚደንቅ አጋጣሚ ነው።
አዎ። ከዚያ በኋላ ደግሞ ማስታወቂያ ሚኒስቴር ያን የኢትዮጵያ ሬዲዮ አሁን አቡነ ጴጥሮስ ሐውልት በነበረበት ጊዜ እዛ ተቀጥረን እዛ ደግሞ አለቃችን ነበር፣ የአለቆቻችን አለቃ ነበር እሳቸው እና ብዙ ጊዜ እንገናኝ ነበር። በኋላ ደግሞ ብሔራዊ ቲያትር ቤት ስራ ከጀመርኩ በኋላ በቲያትራቸው ተገናኘን።
በግል ጸባይና ባህሪያቸው እንዴት ትገልጣቸዋለህ? በስራ አለቅነታቸው በተለይ በዚህ በሚዲያው ዓለም ውስጥ የነበራችሁ ጊዜ።
ጋሽ ነጋሽ ሰዎችን ማዳመጥ የሚችል፣ ምክር ሊሰጥ የሚችል፣ በችግር ጊዜ ለችግር አብሮ የሚቆም፣ በእውነት በጣም ግብረገብ የተሞላው አዛኝ የሆነ ዝምተኛ፣ ሰው ነገር ውስጥ የማይገባ ሰው ነው ብዬ ነው የማውቀው እኔ።
የአዛውንቶች ክበብ ምንድን ነው? ልክ የቲያትር አብዮት ያስነሳ ነገር ነው የሚመስለው። በአንድ ጊዜ ነበር። እንደውም ሰው ቲያትር ቲያትር ማለት የጀመረበት ጊዜ ነው። 1974 ወይም 75 አካባቢ ነው የሚመስለኝ። እኔም ራሴ በግል ህይወቴ ለመጀመሪያ ጊዜ ቲያትር ቤት ገብቼ በህይወቴ ያየሁት የመጀመሪያው ቲያትር የአዛውንቶች ክበብ ነው። በእውነት ወደ ቲያትር መሳብ ማፍቀር የጀመረ ትውልድም ነበር የዛን ጊዜ። ምንድን ነው ውስጡ የነበረው? ምንድን ይሄን ነገር ጋሽ ደቤ እንደው ታዝበኸው እንደው በጥሞና አስተውለኸዋል?
አዎ፣ እኔ እንግዲህ በአጋጣሚ ነው የጋሽ ነጋሽ ጽሁፍ እጄ የገባው እንጂ በዚያን ጊዜ በነበረው ጎምጋሚ ኮሚቴ ወድቋል። ነጋሽ ተስፋዬ ቢሮ ቁጭ ብለን ስብሰባ ላይ ሳነበው በጣም ወደድኩት።
እንጂ ወድቆ ወድቆ አይተላለፍ አይሰራም ተብሎ
አይሰራም ተብሎ ነበር።
የሚገርም ነው።
እና እኔ ወደድኩት። ጋሽ ተስፋዬ ለመንኩት። ጋሽ ተስፋዬም ትንሽ አንገራገረ። በኋላ ግን አመነ፣ ፈቀደልኝ።
ተስፋዬ ገሰሰ።
ተስፋዬ ገሰሰ። እና የመጀመሪያው ስራ እንግዲህ መሆን የነበረበት እኔ እንደተሰማኝ ርዕሱን መለወጥ ነበር። በፊት የጡረተኞች ክበብ ነበር የሚለው ቲያትሩ። ያ ደግሞ የጡረተኞች ክበብ የሚለው ለእኔ አልጣመኝም። ስለዚህ የአዛውንቶች ክበብ ብንለው ተባብለን ተስማማን። በዚህ የተስማማነው ከጋሽ ነጋሽ ጋር አይደለም፣ እዛው አካባቢ ካሉ ሙያተኞች ጋር ስንተነጋገር ይሄ ይሻላል አሉ። እንግዲህ ከዛ የአዛውንቶች ክበብ ሆነና ሁለተኛው ስራ ደግሞ ወደ 96 ገጽ ነበር። እሱን ወደ 67 ገጽ በተቻለ መጠን ማውረድ ነበረ። ያ ደግሞ መሰረቱን ሳይለቅ ጣዕሙም ሳይጠፋ 30 ገጽ መቀነስ ነበረብኝ።
30 ገጽ ብዙ ነው።
ከዛ እሱንም ቀነስኩ። ባህሪያትም ነበሩ፣ ባህሪያትም ቀነስኩ እና እኔ ደግሞ ወድጄዋለሁ ቲያትሩን። እኔም ውስጡ ገባሁና ለራሴ መስመሩንም character ባህሪውንም ፈጥሬ እኔም ገባሁ። ከዛ መጨረሻ ላይ ማንም ጋሽ ነጋሽም አልሰማም በዝግጅት ላይ እንደሆነ።
አሃ።
መጨረሻ ላይ ግምገማ ይደረጋል ሲባል ተጋበዘና መጣ። አየው፣ ይሄ ነገር የኔን ይመስላል አለኝ። አዎ ያንተ ነው ጋሽ ነጋሽ፣ እንግዲህ አበላሽቼውም ከሆነ በጣም ይቅርታ፣ እንደዚህ ነው የወጣው አልኩት። በጣም ደስ አለው፣ በእውነት በጣም ደስ ብሎት ከዛ ቲያትሩን ለህዝብ ማቅረብ ጀመርንና በዚያን ጊዜ ይታይ የነበረው እንግዲህ የፖለቲካ ምናምን ነገር ስለነበረ ይሄ ሲመጣ ህዝቡም ተቀበለው፣ እፎይታም አገኘ፣ ደስ አለው።
በዚህ ይመስለኛል ብዙ ተመልካች የተሳበው። ደግሞ ኮሜዲ ነው።
የሚገርመው እሳቸውም በሚቀጥለው አሁን ከአንተ ቀጥሎ በሁለተኛ ክፍል ቃለ መጠይቁ ላይ ይሄንኑ ነው የሚገልጹት።
አዎ
አብዮታዊ ነገሮች የበዙበት መድረክ ስለነበረ በወቅቱ ይሄኛው ነበር ገላጭ በቃ ሆኖ የመጣውና ለዚህ ነው ሰውንም ቲያትር ቲያትር ያሰኘው አይነት ነገር ብለውኛል።
አዎ፣ ትክክል ነው።
ከጥቅም አንጻርስ እንዳዘጋጅነትህ?
እንዴ በጣም ብዙ ብር ደራሲው ያገኝበት ማንም ደራሲ ያላገኘውን ክፍያ ያገኝበት ነበረ።
አይ እሳቸው ነግረውኛል። አንተስ እንዳዘጋጅነትህ?
እኔም ብዙ አግኝቻለሁ። ነገር ግን እኔ እካፈል ነበራ ከተዋንያኑ ጋር፣ የኔን ድርሻ ከተዋንያኑ ጋር እካፈል ነበር።
እሺ። አሃ ከማ አሃ አሃ አሃ
በፈቃደኝነቴ ነው እንጂ ሕግ ላይ ደንብም ላይ የለም።
አሃ አሃ ጋሽ ደቤ እሳቸውንም አንስቼባቸው ነበረ። ጋሽ ነጋሽን አሜሪካን ሀገር በጣም ተቸብችቧል እንደ ቆሎ በዲቪዲ እና በጣም አከራካሪ ነበረ። ምንም ጥቅም እንዳላገኙበት ማን እንዳሰራጨው እንዳውም አንድ ስምም ጠቅሰውልኛል። ወደ በኋላ ላይ እሳቸው ብቻ የእሳቸው ይገባል። አንተስ የዛ ጥቅም ተጋሪ ይሆናል ከዲቪዲው?
እኔ እንደውም አሁን በቅርብ ጊዜ ነው የሰማሁት እዛ በዲቪዲ መውጣቱን እንጂ አላቅም።
አዎ።
እኔ ምንም አላቅም።
ጋሽ ደቤ
ማን እንዳከፋፈለውም really አላቅም።
እሳቸው ይናገሩታል። አሁን ሁለት ክፍል ሁለት ላይ ይናገሩታል።
አዎ ግንኙነት አድርጌ ተነጋግሬያለሁ አለኝ ጋሽ ነጋሽ እንጂ እኔ አላቅም።
ልክ ነው፣ እንደዛ ይላሉ። አዎ፣ ግን ምንም በኋላ ላይ ጠብ ያለ ሳንቲም የለም ይላሉ።
አዎ እኔ አላቅም። አዎ
ከተገናኘንበት ጉዳይ ርዕስ ውጪ አንድ ጥያቄ ትፈቅድልኛለህ?
እሺ።
ሁለት የሚገርሙኝ ሰዎች አሉ። ለሙያዬ እንደው ለጮማ ታሪክና ቃለ መጠይቅ እንስፍስፍነቴ እንደ ባለሙያነቴ ማለት ነው። አንደኛው ፕሮፌሰር ኃይሌ ገሪማ ናቸው። ሌላኛው የጥንት የጠዋቱ አንጋፋው የኪነ ጥበብ ባለሙያ አንተ ራስህ ደበበ እሸቱ። ሁለታችሁም ጋር እስከ ዛሬ ድረስ የኢትዮጵያ ሕዝብ አድምጦት የማያውቅ ታሪክ በድምፅና በምስል ተቀርጾ በእጃችሁ ላይ ይገኛል። ይሄ ማለት ራሳችሁ አስባችሁ ለራሳችሁ ብላችሁ የሰራችኋቸው ማለት ነው። ዛሬ በሕይወት የሌሉ የፖለቲካ ሰዎች፣ የጥበብ ባለሙያዎች ታሪካቸውን ቀርጻችሁ አስቀምጣችኋል። ግን የምታውቁት እናንተ ብቻ ናችሁ። ለምንድን ነው ለሕዝብ እንዲደርስ የማታደርጉት? ጋሽ ደቤ አንተን ልጠይቅህ፣ እሳቸውን ሳገኛቸው ጠይቃለሁ።
እኔ የቀረጽኳቸውን ሰዎች ለራሳቸው ለግለሰቦቹና ለቤተሰቦቻቸው አንዳንድ ኮፒ ሰጥቻለሁ።
እንደው ለሕዝብ እንደው እንዲህ በሚዲያ እንድናደምጠው ለሕዝብ እንዲደርስ የማድረግ ነገር እውነቴን ነው።
ከዛ
ትልልቅ አሁን ለምሳሌ እንደው ሚስጥር አወጣ ካልተባልኩ በስተቀር መሬቱ ይቅለላቸውና የጋሻው ላይ አውላቸው ደጀኔ፣ ሌሎችም ትልልቅ ባለሙያዎች ዛሬ በሕይወት የማናገኛቸው ከዚያም ቀደም በሬዲዮና ቴሌቪዥን ቀርበው ብዙ ቃለ ምልልስ ያልተደረገላቸው ሰዎች አንተ ስራዬ ብለህ እንደ ጋዜጠኛ ሰርታቸው ዶክመንቱን ይዘዋል። ጋሽ ደቤ።
እኔ እንደ ጋዜጠኛ አይደለም ደረጀ የሰራሁት። እኔ እንደ ባለሙያ የጥበብ ሰዎች በመሆናቸው እና የማከብራቸው እና እኔ የተማርኩባቸው ሰዎች ናቸው እነሱ። የትም ከተማርኩት ትምህርት ከእነሱ ጋር በመስራት የተማርኩት ነው የሚበልጥብኝና ለትውልድ ሊተላለፍ እንዲችል ነበረ ፍላጎቴ። እዚህ ቦታ ሄጃለሁ፣ እዚህ ጠይቄያለሁ ብዬ አሁን ክስና ወቀሳ አልጀምርም። ግን ብዙ የሚመለከታቸውን ድርጅቶች ባካችሁ ተቀበሉኝና እናንተ አከፋፍሉት ወይም ያዙት ወይም በታሪካዊ ቦታ አስቀምጡና ሰዎች ሲፈልጉ እንደ research ይጠቀሙበት ብዬ ነበር። ማንም ይህን ያህል ገፍቶ የመጣ የለም ከማዳመጥ ውጪ።
ስለዚህ
አሁን ግን ራሴ ፕሮግራም እያወጣሁ ነው።
አሃ
በሱ ላይ ከፈለክ ከሬዲዮ ውጪ መነጋገር እንችላለን።
እሺ ጋሽ ደቤ በጣም እቺን ቃል ላስገባ ስለፈለግኩ ነው አየር ላይ እቺን ጥያቄ ያነሳሁት።
ገብቶኛል፣ ገብቶኛል። እሺ፣
እግዚአብሔር ያክብርልኝ።
እሺ። በጣም እግዚአብሔር ይስጥልኝ።
አንድ አባባልህን ብጠቀም ደስ ይለኛል። እኔ በግንቦት ሰው አልማታም የምትለዋ ደስ ትለኛለች። ከዛ ከአዛውንቶች ክበብ ላይ ያወጣኋት ቃል ናት።
አዎ፣
ታሪኩ ጀንበሬ በላይ ምታልኝ ደብድብልኝ ሲልህ የለ የለ እኔ በግንቦት ሰው አልማታም የምትላት part በጣም ደስ ትለኛለች።
አዎ፣ አዎ።
እግዚአብሔር ያክብርልኝ።
የግንቦት ልደታን ነው እንጂ የማከብረው በግንቦት ሰው መማታትን አልወድም። በጣም እግዚአብሔር ይስጥልኝ ደረጃ አመሰግናለሁ።
እሺ ጋሽ ደቤ እግዚአብሔር ያክብርልኝ።
ግን ዛሬ ቲያትር ቤት ሄጄ ሲራኖን አያለሁ ብዬ ነበር።
አስቀርተኛል። እግዜር ይስጥልኝ።
እሺ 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 እሺ፣ ደህና ዋል ጋሽ ደቤ።
እሺ እሺ።
በመገናኛ ብዙኃን ዘርፍ ለሕይወት ዘመን ተሸላሚነት ከተወዳደሩት መካከል በእጩነት የቀረቡት አንደኛ ሐዲስ እንግዳ፣ ሁለተኛ እሌኒ መኩሪያ፣ ሶስተኛ ማዕረጉ በዛብህ፣ አራተኛ ነጋሽ ገብረ ማርያም፣ አምስተኛ ስሜነህ መኮንን፣ ስድስተኛ ብዙ ወንድም አገኘው ሲሆኑ ከነዚህ የመጨረሻ እጩዎች መካከል ተሸላሚውን የቦርዱ አባል ዕቁባይ በርሄ ይገልጻል።
የ1994 ዓመተ ምህረት በመገናኛ ብዙሃን ዘርፍ የህይወት ዘመን ተሸላሚ ነጋሽ ገብረ ማርያም።
የጋዜጠኝነት ሙያ ግማሹ በሬዲዮ ግማሹ በስነ ጽሁፍ ዘርፍ ስለሆነ እንደ ሬዲዮ እንደሚሰሩ ሰዎች አንደበት የለኝም ብዙ ለመናገር፣ ትንሽ መጻፍ እችላለሁኝ። ይህ ሽልማት የረጅም ጊዜ አገልግሎት ስለሚል ረጅም ጊዜ መኖሬን ወድጀዋለሁኝ።
ጋዜጠኛና ደራሲ ጸሐፊ ተውኔት ጭምር ነበሩ። የድል አጥቢያ አርበኛ፣ የአዛውንቶች ክበብ ከመድረክ ቲያትሮቻቸው የሚጠቀሱ ናቸው። ሴተኛ አዳሪ በ1956 ዓ.ም እናኑ አጎናፍር በሚል የብዕር ስማቸው ለንባብ ያበቁት መጽሐፋቸው ነው። የኢትዮጵያ ሬዲዮና ቴሌቪዥን ምክትል ስራ አስኪያጅ ሆነው ሰርተዋል። የዘመናዊው አዲስ ዘመን ጋዜጣ አባት እየተባሉም ተጠርተዋል። ባለፈው ሰኞ በ92 ዓመት ዕድሜያቸው ይህችን ምድር ተሰናብተዋል። አረጋዊው ጋዜጠኛ ደራሲና ጸሐፊ ተውኔት ነጋሽ ገብረ ማርያም በእርሳቸው ስራና ሕይወት ላይ ያተኮረ መሰናዶ ነው የዛሬው ዝግጅታችን። መታሰቢያነቱንም ለእርሳቸው አድርገነዋል። የመጀመሪያውን ክፍል አድምጠናል። በመካከል ላይ አንጋፋውን የጥበብ ባለሙያ ደበበ እሸቱን አስገብተን ስለ ሁለቱ ትውውቅ፣ የአዛውንቶች ክበብን እሱ በአዘጋጅነት እርሳቸው በደራሲነት የሰሩበትን ሁኔታ አንስተን አጭር የስልክ ቆይታም አድርገን ነበረ። አሁን በሕይወት እያሉ በስፋት ያወጓቸውን የዛሬ 16 ዓመት በመኖሪያ ቤታቸው ተገኝቼ የተጨዋወትነውን ሁለተኛውና የመጨረሻውን ክፍል እነሆ አድምጡት። ነጋሽ ገብረ ማርያም።
የአዛውንቶች ክበብ በጊዜው በጣም ተወዳጅና ለረጅም ጊዜያት ያህል በኢትዮጵያ ብሔራዊ ቲያትር ሲታይ የነበረ ቲያትር ነው። የዚያ ቲያትር ዋነኛ ወይም መሰረታዊ ጭብጡ ምን ነበር? ነገርየው እኔም ዛሬም ድረስ አስታውሰዋለሁ፣ ግን እንደ በእርሶ በባለቤቱ አንደበት ያምራል ብዬ ነው።
አዎ፣ ምንድነው እሱን ለመጻፍም ያበቃኝ። ከዛ ብነሳ ዋና የተፈለገው ቁጭ ብለን ቡና ቤት በራፍ ስናወራ እንውላለን። መካከላችን ደርግ ከጊዜው በፊት ያባረረው የ55 ዓመት ጎረምሳ ስራ ፈቶ ቁጭ ብለዋል። ስለዚህ እንዲያው ቁጭ ብለን እዚህ ማካያቶ እየወጣን ከምናወራ እስቲ ጭንቅላታችን አንድ እናድርግና አንድ ነገር መስራት አንችልም ወይ ነው አላማው።
ዓላማው እና ገንዘብ ለማግኘት
አዎ፣ ግን ገንዘብ፣ አዎ፣ እና ገንዘብ አግኝተን ወይ እንግዲህ መጀመሪያ ስራ ሞከርን፣ የተለያዩ ስራዎች። ይህን ጡረተኛ ምን አሳማ የምታረባው አንተ ነህ፣ መሬት ከየት አመጥተህ ነው የምትጎተተው አንተ ነህ፣ ምን የሚል ነገር መጣ። እሺ እንግዲያው ሌላው ቢቀር ሰው ቡና ቤት ቁጭ ብለን አሻሻጮች ጋር ከምናወራ ለምንድን ነው የራሳችንን ክበብ ከፍተን ሰዎችም እየጋበዝን ስለ በሽታችንም እየጠየቅን ጋዜጣም እያነበብን ለምን እዛ እንውልምና ክበብ እናቋቁም ተባለ። ገንዘብ ጠፋ። ባንክ ለጡረተኞች አያበድርም። ስለዚህ out ከህብረተሰብ ውጭ የሚያበድር የለምና ከየት እንበደር? ነገሩ በዚህ አቅጣጫ ነው።
ጥሩ ጋሽ ነጋሽ፣ አሁን ወደምፈልገው ነጥብ ነው የመጡልኝ። እና እርሱ ይሄን ሀሳብ ከየት አመጡት? በጊዜው ማለቴ መነሻ ነጥቡ ምን ነበር? ያኔ እርሱ ጡረታ ወጥተው ነበር እንዴ?
አዎ፣ 52 ዓመት ሲሆነኝ ከማስታወቂያ ሚኒስቴር ወደ ከተማ ልማት አዛውረውኝ ነበረ። በ demotion ማለት ይቻላል። ምክንያቱም የህዝብ ግንኙነት ኃላፊ ሆኜ ነው የሄድኩት። የሬዲዮና የቴሌቪዥን ምክትል ስራ አስኪያጅ ነበርኩ። ከዛ ወደ ከተማ ልማት ሄድኩ። ከከተማ ልማት አንድ 2 ዓመት እንደሰራሁ ልክ በ52 ዓመቴ በትዕዛዝ ጡረታ እንድትወጣ ተባልኩና ወጣሁ።
እሺ።
ያን ጊዜ ለጊዜው የምሰራው ግራ ገባኝ እና እንዲያው ወጣ አለና እዚህ መሿለኪያው አጠገብ አንድ አቶ አበበ ኃይሌ ቡና ቤት ትባላለች። እዚያ ቤቴ ወደዛ አካባቢ ስለሆነ እዛ ቁጭ እላለሁ እና እዛ ተቀምጬ ሳይ የሚመጣው ሰው የሚያስገርም አይነት ነው። ወታደሮች፣ ኮሎኔሎች ብዙ ልምድ ያላቸው አሉ፣ ሲቪሎች አሉ፣ ባለሙያዎች አሉ፣ ደላላ አለ፣ ሰላይም አለ። በየአይነቱ ነው እዛ የተሰበሰበው እና እነሱ መካከል ቁጭ ብለን እየተገላመጥንም እያወራንም ሳይ እኔ አሁን የቅድሙ በሀሳብ የመጣ ይሄ ሁሉ ሰው እዚህ ተወዝፈን ልምድ አለን። ወታደር በወታደሩ ሲቪሉ አንድ አእምሮአችን አድርገን ለምን አንድ ነገር አንሰራም የሚል just እንደው ምክንያት ገጠመኝ እና እነዚህን character ኦች ከነዚያ ውስጥ በሀሳብ የመረጥኩ ከሌ ከሌን ይመስላል፣ ከሌ ከሌን ይመስላል እና ከድርጊታችን ጋር አንዳንዱን ነገር እያየሁኝ በኋላ ይህንን የአዛውንቶች የጡረተኞች ክበብ የሚል ነበረ ጽፌ የሄድኩት። ማስታወቂያ ሚኒስቴር ያለው ሳንሱር ጡረተኞች ትንሽ እንዲያው የተበደሉ ይመስላል እና ሌላ ስም ፈልጋለ የአዛውንቶች አልኩት። ይሄ ይሻላል አለ። Positive ነው የፈለገው። በዛ መንገድ የአዛውንቶች ክበብ ተጻፈና ወጣ። ጥንቃቄ ብዙ እንግዲህ አድርጌ ያለሁኝ ምክንያቱ ውስጥ ውስጧን ብስጭት አላት እዛ የተሰበሰብነው ሰዎች እና ድንገት ካፌ አምልጦኝ እናገርና ደግሞ እንዳያስሩኝ የሚል ሀሳብ እና እሷን ነገር ጻፍኩኝ። እንዳጋጣሚ ያን ጊዜ ሰው ያይ የነበረው የእሳት ሲነድ፣ አብዮት ሲፈነዳ፣ አድሃሪ ሲፈነገል ምን የሚል ማዕት ስለነበረ ይሄኛው አንድ ማዝናኛ በመሳቅ በኩል እያዋዛ እስቲ የእኛን ህይወት ትንሽ ይናገር ተብሎ ስለነበረ በእውነት እንዳጋጣሚ እድለኛ ሆንኩና ተወደደ። ወጣቱም የተማረውም ያልተማረውም ዘንድ ደህና አድርገው ወሰዱልኝ። እኔም ደስ አለኝ። እንዲያው እንግዲህ
Character ኦች እንደው እዛው ቁጭ ብዬ እዛው አበበ ኃይሌ ቡና ቤት በረንዳ ላይ ቁጭ ብዬ ይሄ ለገሌ ይመጥናል፣ ይሄ ገሌን ይመስላል እያልኩኝ ሰራሁት ነበር ያሉኝ። እንደው ነፍሳቸውን ይማርና አውላቸው ደጀኔ ነበሩ እዛ አዛውንቶች ክበብ ላይ ትልቅ አስገራሚ ተጊበሉ እንደው ልክ ተጊበሉን የሚመስል ሰው እዛ አበበ ኃይሌ ቡና ቤት የሚመጣ ሰው ነበረ
ዋናው እሳቸው ነበሩ። አዎ። አይ በቀጥታ የለም። እንግዲህ ትንሽ ትንሽ ያው ልቦለድ ማለት ትንሿን እውነት በልቦለድ ስራ more perfect በጣም ታሻሽልበታለህ። የሚከለክልህ ነገር የለም። ያ እውነተኛውን ነገር አንተ እንደሚመስልህ ትጨምርበታለህ። ስለዚህ እዛ እየመጣ አንዱን የሚያንገራብደውን የሚንጎራደደውን ወታደር ታየዋለህ። ኮሎኔሉ አለ፣ ምኑ አለ፣ እንዲህ የተጎዱ ተዋግተን ሰሜን ቆስለን ምን ብለን ሜዳ ላይ እኛ ነው የምንወድቀው እያለ እንዲህ ደፈር እያለ የሚናገረውን ታየዋለህ። አሉ አንዳንድ ኮሎኔሎች አይታዩ ነበር። ስለዚህ ከአምስቱ ላይ ከአንዳንዱ በጭቆ ወደ አንዱ ጠጋ በማድረግ ያን character መፍጠር ይቻላል። ደግሞ መድረክ ላይ ሲያወጡ ያው ያጋንኑታል።
አሉ። ለምሳሌ ደላላ ይመጣል አሉ።
አዎ አዎ
ደላላውን ጨምረውበታል እርሶም ቲያትሮ ላይ እና እንዲያውም ጀንበሬ በላይ ወጥቼ ወርጄ እኔ ሲሆን ድሉ ደላላው ይሉኛል እነ ተጊበሉ የሚለው ይህ አባባል ሁሉ ትዝ ይለኛል እኔ እስከ ዛሬ ድረስ።
አዎ
ሰላዩ ይመጣ ነበር ብለዋል። ለምን አልጨመሩበትም?
ሰላዮች ነበሩ። እነዚያንም እኮ እነሱም እኮ እንፈራለን። ይሄንን አሁን ከየት አመጣኸው ብትለኝ አንድ የምናውቀው ባልንጀራችን እዛው ቁጭ ብለን ያው ከኛ ጋር ትንሽ እናማለን እየፈራን ግን ይመጣ ነበረ። አንድ ቀን ይሄ ሰርቶ አደር የሚባለው ጋዜጣ ለመጀመሪያ ጊዜ ታትሞ ሲወጣ አንድ ሰው ይዞት ቆሟል። ያ ሰውዬ እስቲ እስቲ ወንድም አንዴ ልየው እባክህ አለና ተቀበለ። አየና ተመለካከተና ነገሩ ደህና ነው ብቻ ምን ወሬ ብቻ ነው አለና መለሰ። ከግማሽ ሰዓት በኋላ ከክፍለ ጦሩ ወታደሮች መጡና ይዘውት ሄዱ። ያ ጋዜጣውን የያዘው ሰውዬ ነው እንግዲህ እንዲህ ብሏል፣ አናንቋል፣ አብዮቱን አንቋሿል በሚል ይሄ ሰውዬ ሄዶ 5 ወር ነው 6 ወር ታስሮ አንድ ቀን ብቅ አለ። የት ነበር ጊዜ በጋዜጣ ምክንያት እኮ ታስሬ እዛ ነበርኩኝ አለ። ማውራት አይፈልግም። ከዛ በኋላ እዛ ቶሎ ብቻ እንደው አይቶን ጥሎ ነው ሄደው እና እዚያ ውስጥ እነዚህ ሰላዮቹ ሞልተው ነበረ። መቼም ያው እየተገላመጡ ኑሮ ነው፣ ደፍሮ መናገር የለም። ሰላይ ደግሞ እዛ መድረክ ላይ እንዳላወጣ በእኛ ይቀልዳል ደግሞ የሚባል ይመጣና ጭራሽ ነው አይታይም። እሱም እኮ ችግር ነው።
ወጥቼ ወርጄ የኔ ሲሆን ድሉ ደላላ ይሉኛል እነ ተጊበሉ ነዋ። የተፈለገው ዕቃ ተገኝቷል።
እቃ እባክህ ጣልቃ ትግባ። ምን አዳምጥ። እሺ ታሪኩ
ውብ የሆኑ ወይዘሮ ተገኝቷል።
አይ ውበቷን ተወው። ለመሆኑ ቤት አላት?
ቤት አላት ሸላይ ቤት
መርቆሪዮ
የሚሸልል ቤት
ቢና ቤት ዋጋ የሚያወጣ ቤት ማለቱ ነው። ዝም ብለህ ታሪኩን አዳምጥ እባክህ።
ውበቷን ተወው አለ። ምን ቸገረው? እሱ ያገባል። ብላታ ሴትዮዋ እሺ ካሉ ቤቷ አለ፣ ደግሞ ምን የመሰለች መኪናም አለቻት።
ምን ነው አንቱ በዛ አሮጊት ናት እንዴ? ምን አለበት የተላከበትን ጉዳይ እሱ ቢያስረዳ ምን አለበት? ዝም ብለህ ብታዳምጥ።
ይሉሽም ባልሰማሽ ገበያ ባልወጣሽ አሉ። ሴትዮዋ ገና ከለዛቸው ያሉ ሴት ናቸው። እንዲያውም እንደርሶ ያለ ሽማግሌ አታሳዩ ባይ ናቸው።
አይ ሽማግሌ ከጠላት አሮጊት ናት።
ምናል ዝም ብለህ ብታዳምጥ።
ታሪኩ እድሜያቸው ስንት ነው?
አቤት የሴትዮዋ 40 ዓመታቸው ነው። ገና የ35 ዓመት ወጣት ይመስላሉ። በምቾትና በድሎት የተያዘ ሰውነት ነዋ።
በምን አወቅኸው?
እሳቸው ነገሩኝ፣ እኔም አየኋቸው።
መርቆሬዎስ እውነተኛ እድሜዋን ለማወቅ ብትፈልግ እሷ በተናገረችው ላይ 10 ዓመት ጨምርበት። 50 ዓመት ናት ማለት ነው። ሴት ደግሞ 50 ዓመት ተሞላት ቀዝቅዛለች።
ሰማህ ታሪኩ?
አቤት።
ለመሆኑ የሴትዮዋ ስም ማን ይባላል?
አይ ስማቸውንማ አልናገርም። ስማቸውን እንዳልናገር ቃል ገብቼ ነው የመጣሁት።
የደላላ ነገር።
እንግዲህ በእድሜው በኩል ለሚመጣው ጥያቄ ግራዝማች መልሱን ያዘጋጁ።
አዎ እጁን እንዳወጣ በዚያው ይቀጥል።
እኛ እጩዎች አድርገን የምናቀርበው ኮሎኔልና ግራዝማችን ነው። እኔና ታሪኩ ምንም እንኳን እድሜያችን አነስተኛ ቢሆንም በኪራይ ቤት መኖራችን ብቻ ውድድር ውስጥ ሊያስገባን አይችልም።
እንዴ ታሪኩ እኮ ባለ ትዳር ነው።
አይ አይ፣ ኧረ ሴትዮዋ እሺ ቢሉ ፈታ ነበር። ላስጠነቅቃቸው የምፈልገው አንድ ነገር አለ። አንደኛ ሴትዮዋ በምንም አይነት መንገድ ባል ፈላጊ ሆነው መታየትን አይፈልጉም። ሁለተኛ ራሳቸው አይተው ያልመረጡትን ባል አያገቡም። ሶስተኛ እኔ አሁን የተናገርኩት ምስጢር በሙሉ የምታውቁ ሰዎች መስላችሁ መታየት የለባችሁ። እንግዲህ እኔ ለእሳቸው ቃል የገባሁት አሁን የተናገርኩት ምስጢር ለመጠበቅና እናንተን መኪና ለመግዛት የሄዳችሁ ሰዎች አድርጌ ለማቅረብ ነው። ስለዚህ መኪና ለማየት ሄዳችሁ እንጂ ሚስት ለመፈለግ ሄዳችሁ እንዳትመስሉ አደራ።
እሷ ሳታይ እኛ ምንም አናያትም ማለት ነው።
አይደለም ባኮን በደንብ ያዳምጡ። ባኮን ይኸው አይኖ መኪና ላይ ልቦ ብቻ ሴትዮዋ ላይ ገባው። በተለይ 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 እርስዎን አደራ የምለው እዚያ ከሄድን በኋላ አንቺ ሚስት ፍለጋ ነው የመጣው አታታሪ ነው የደከሙበት እንዳያበላሽ
በቃ ነገር አይብዛ፣ ሄደን ሴትዮዋን ማየት አለብን።
ሚስጥሩን ግን እንዳትዘነጉ።
ማለት ያ መኪና ገዢ እንመስላለን፣ ሚስት ፈላጊ አንመስልም።
አዎ አዎ አዎ።
እሷ ትምረጥ። ከተመረጥን በኋላ እምቢ ማለት አንችልም። ነገሩ
አይ ከተናገረችኝ እናገራታለሁ፣ ከናቀችኝም እንቃታለሁ፣
ካከበሮትስ?
አከብራታለሁ፣
እሺ ቢወዶትስ?
አስብበታለሁ።
መቼስ እርስዎ በዚህ ቲያትር በጣም ብዙ ገንዘብ አግኝተውበታል ነው የሚባለው።
አዎ ደህና ነበረ። እንዲያውም እዚህ ላይ በእውነቱ ደርግ መቼም የሚጠላበት ነገር ብዙም ቢሆን ከሚወደድበት በስነ ጽሁፍ በኩል አንድ ነገር አድርገዋል። የማስታውሰው ለመንግስት ግብር ወደ 30% የሀገር ውስጥ ገቢ ይሁን ለምን ገቢ ተብሎ የሚቆረጥ አለ። ከቲያትር ቤቱ ከሚያገኘው ገቢ 30%፣ ያ 30% ተነሳ ጽሁፍን ለማበረታታት ብለው ብዙዎች ስለተናገሩ በቅርብ የነበሩ ያቺ ቀረጥ ባለመነካቷ ይህን ያህል ብዙም ባይሆን ወደ 33,000 ብር አግኝቻለሁ። ያን ጊዜ እንግዲህ ትልቅ ብር ነው ማለት ይቻላል። ምክንያቱም ያ ግብሩ ስለተነሳ አንድ 33,000 ብር እየተቆራረጠ ይመጣል። እንግዲህ ምን ላይ አዋልከው ብትለኝ ግራ ያጋባኛል። እዚህ ትንሽ አጥር ያለው የቀረው ተጠጥቶበታል።
እሱ ቲያትር ግን በቪዲዮ ካሴት ተቀርጾ ተሰራጨ በሚል እንዳውም አስታውሳለሁ ከአንድ ሙዚቃ ቤት ባለቤት ጋር ሁሉ ውዝግብ ተነስቶ እንደነበር ነው። ይሄ ጉዳይ ከምን ደረሰ?
አዎ እኔ ውዝግብ እንኳ ሳይሆን ምንድነው የሆነው፣ ይሄንን ነገር ደበበ እሸቱ ነው ያዘጋጀው ቲያትሩን እና ታይቶ የተወሰነ ቦታ ከሄደ በኋላ በቴሌቪዥን እናሳየው የሚል ሀሳብ አመጣ። እንዲህ እሱ ከታየማ መድረክ ላይ መጥቶ ማን ያይልናል ስለው ጊዜ አዎ እስካሁን ብዙ ጊዜ ታይቷል፣ እንዲያውም ህዝቡን ይቀሰቅሰዋል። ይህን ደግሞ ስፖንሰር የሚያደርግልን ሰው አለ፣ 5,000 ብር እከፍላለሁ ብሏል አንድ ድርጅት፣ በሱ እናሳየው ይለኛል። እንግዲህ አዘጋጅ እንደመሆኑ ከዛ በኋላ ማስታወቂያ ሚኒስቴር ጌታቸው ኃይለማርያም እና ሌሎች ሆነው ያዘጋጁትና ይታያል። ለተወሰነ ጊዜ እውነትም ጥቂት ሰዎች አመጣ። 5,000 ብር ከፈሉን። 2,500 ለአክተሮች ሰጠ፣ ለእኔ 2,500 ተሰጠኝ በቴሌቪዥን። አንዴ ተገልጾ እዛ ስለተገኘ በአጭር ጊዜ ውስጥ አንዱ ኬንያ ያየሁት ይለኛል፣ አንዱ ስዊድን አየሁት ይለኛል። ይሄ በእግሩ አልሄደ እንግዲህ የሚሰሩ ሰዎች አሉ። ማን ነው የሚያደርገው? እና ብዙ ቆይቼ እንዲያው ሰው ሁሉ ዝም ትላለህ ወይ ምን ሲለኝ ተነስቼ ማስታወቂያ ሚኒስቴር አቤቱታ አቀረብኩ። ኮሎኔል ማን የሚባል ሰውዬ ነበረ ሚኒስትሩ፣ በኋላ በደርግ ጊዜ የነበረው ኮሎኔል ፈለቀ።
ፈለቀ ገብረ ጊዮርጊስ።
ሄድኩና ስናገር ማን ነው ይሄን ያደረገው ይንገሩኝ ሰውዬውን አሉ። እንዴት አውቀዋለሁ እኔ እዛ ቤት ውስጥ ሰርቼበታለሁ፣ ስንት ሌባ አለና። የሆነ ሆኖ የኃላፊው መጠየቅ የለበትም ወይ የተባለ ወሌ ጉርሙ ተጠራ እና ምን ብሎ መለሰ? በእውነት ትንሽ ቅር ያሰኛል። እኛ አንድ ጊዜ አሳይተን ሰርዘነዋል እና የለም ብሎ ተናገረ። ያን ጊዜ እንዲህ ብሎ ነው ያመለጠው። ግን ይሄ ፊልም ኖሮ ከጊዜ በኋላ ደግሞ እየወጣ ይታይ ጀመረ። አንድ ይሄ ብቻ ሳይሆን አሁን በመጨረሻ ደግሞ የወጋየሁ ባለቤት እዚያ ቴሌቪዥን ውስጥ ትሰራ ነበረ። ለአሜሪካን ሀገር ገባች። እዛ ለማሳየት ስትሞክር አንዳንድ እዚያ ጉዳዩን የሚያውቁ ሰዎች አክተሮችም አልተከፈሉ አንቺ ብቻሽ ወይ ምን ምን ብለዋታል። ሲያስቸግሯት ለእኔ ደብዳቤ ጻፈች። ይወክሉኝና እኔ ልሽጥና የባሌም ድርሻ አለው ስትል ወረቀት ደህና ታትምና የሚል እኔ መቆጣጠር አልችልም ባንቺ እምነት ነው ብዬ ደግሞ እጽፋለሁ። ያን ወረቀት ሄዳ ሞክራለች። እሱ አይደለም በፍርድ ቤት የሚል ነገር ውክልናው መሆን አለበት ተብላለች መሰለኝ በኋላ እንደገባኝ እና ይዛ ልምልምልም ብላ እዛው ሀገር ያከራዩታል፣ ይሸጡታል፣ ያባዙታል፣ ምን ይሉታል። እና ቢቸግረኝ ለውጭ ጉዳይ ሚኒስቴር ጻፍኩ። ጠርተው የጠየቋት ይመስለኛል እዛ በኋላ እንደሰማሁት። ለእኔ ግን በውጭ ጉዳይ ሚኒስቴር መልስ የተሰጠኝ ነገር የለም። ያለ እኔ ፈቃድ ማንም እየተጠቀመበት እንዴት ይሆናል ብዬ አቤቱታ አቀረብኩ። እስካሁን ድረስ ለውጥ የለም፣ ዝም ብሎ ቀረ። እንግዲህ በዛ ቴሌቪዥን ላይ በመውጣቱ ስራዬ ብለው እያደኑ ልክ ዘፈን ተሰረቅን እንደሚሉት ይህን እያያዙ ፈረንጅ ሀገር ዛሬ ስለ ሀገሩ ምኑንም ነገር ለማየት የሚፈልገው ጓጓ ሰው አለ፣ ይሸጡታል። አሁን እንደሰማሁት የአቶ አዲስ አለማየሁን መጽሐፍ ወጋየሁ በቲያትር በካሴት የተገለጸው እዛ ሀገር ነገ አንድ ሰው አለ ሄዶ የምጠቅሩ ጊዜ ሲነግረኝ 20 20 ብር ነው 25 25 ብር ይችበቸባል ከተማ ውስጥ ማን ነው የሚሸጠው?
ስለ ውጭ ሀገር ከተሰረቀ ወሬ የሚተረከው ይሸጣል አሜሪካ ላይ።
እና ሰውየው ግን እዚህ ቁጭ እጃቸውን አጣጥፈው ቁጭ ብለዋል። እና የኔም እንደዛ ያለ ነገር ነው የደረሰብኝ ለማለት ነው። እና ምናልባት ከ stage ከሚገኘው ገቢ ይልቅ እርግጠኛ ነኝ በዛ የሚገኘው ነገር የበለጠ ይጦረን ነበረ ማለት ተነጥቀን ቀረን ማለት ነው።
በነገራችን ላይ እርስዎ ቲያትር ይጽፋሉ፣ መጫወቱንስ ሞክረው ታያውቁ?
እኔ stage ላይ መጫወት የምችል አይመስለኝም። ባፌ እንደምለፈልፈው በእግሬ ወዲያ ወዲህ ተዘዋውሬ ለማድረግ ልምምድ ይጠይቃል መሰለኝ። አልተጫወትኩኝም። ያው እጽፋለሁ። እርግጥ ባህሪያቶቹን እንግዲህ ስለ ባህሪያት ያው ከኔ የሚበልጥ በስራው ላይም እንዳለ ታውቀዋለህ። ሰዎችን የማየት የሚሰሩትን ነገር የማጥናት ንግግራቸውን፣ ፈሊጣቸውን አንዳንድ ነገር መመልከት ለደራሲ ይጠቅማል። ስለዚህ character ኦቹን ከቤትም ከውጭም ያለውን ነገር በማየት አንዳንድ ነገር ለጽሁፍ የሚያግዙኝን ነገሮች ያጠራቅማለሁ፣ ደግሞም እጠቀምበታለሁ። ከዛ በኋላም ጽፌ ያለ ነበረ አንድ ሐመልማል የሚል እሷን ደግሞ ቲያትር ናቁብኝ ስወስዳት ብሔራዊ ቲያትርም ስወስደው አይ ይሄ እኛን ቲያትር ቤት አይመጥንም አለኝ። እዛ የነበረው አገር ፍቅርም ወሰድኩ። እነሱም ትንሽ አጠር ይላልም ምንትስ ነው አሉ። Logic ኡንም ብዙ አልወደዱትም። ተጠቅሎ ብዙ ብር ከፍዬበታለሁ በ type ኡ በምኑ ተጠቅሎ ቁጭ ብሏል። አሁን ምን እንደማደርገው ማላ ጊዜ ይጠብቅ አይነት ነው እና ለመጻፍ ሞክራለሁ። ግን ሁልጊዜ ደራሲ ነኝ የሚል ሰው ችግሩ እንደፈለገው አሳትሞ መጠቀም ያለመቻሉ ነው። የአቅሙ ጉዳይ፣ የተፈላጊነቱ ጉዳይ፣ rejection slip በንግድ መልክ ያውና ይሄ ደግሞ በአሁኑ ጊዜ እንደምታውቀው ገበያውን የያዘው ወጣቱ ነው። በሀገራችን እንኳን አሁንና በጃንሆይ ጊዜ እንኳ 72% ከኢትዮጵያ ሕዝብ 72% የሚሆነው ከ30 ዓመት በታች ነው ይባል ነበር። ያን ጊዜም sample survey አድርገውና አሁን ደግሞ ያው ወጣቱ እንዳሸን ነው የፈላውና ሰው የሚያተኩረው ወጣቱን ገበያ አድርጎ ነው ለሚሰራው ስራ ሁሉ ዘፈኑም የምናየው ምንም የምንለው ምንም የምንለው። እኛ ደግሞ ስለ ፍቅር ተነስተን መጻፍ አሁን ረስተነዋል ነገሩን እና ሊሆን አይችልም። ስለዚህ በተቻለ መጠን ስለ ማህበራዊ ጉዳይ መጻፍ ነው የምፈልገው። አሁንም የጻፍኩት ስንታየሁ የሚለው መጽሐፍ ከማህበራዊ ጉዳይ አንጻር ያለፈውን ነገር ነው፣ really ያለፈውን ነገር እና ምናልባት እስከ ደርግ ድረስ የነበረውን ጉዳይ አጠቃሎ በመጠኑ የሚጠቅስ መጽሐፍ ነው። ይታተማል። እኔ ገንዘብ ስለሌለኝ መቼም የማሳትመው አይመስለኝም። ልጆቼ ወደፊት ያሳትሙት። አሁን ደግሞ አታሚ እንደምፈልገው ካገኘልኝ ቢታተም ደስ ይለኝ ነበር የማህበራዊ ጉዳይ። ስለዚህ እኔ ከ actor ተዋናይ ከመሆን ይልቅ ጸሐፊ መሆኑን ነው የምሞክረው።
ወደ ዛሬ 70 ምናምን ዓመታት ልመልሶት፣ ስለ ውልደትና እድገቶ እንጫወት። የት ተወለዱ?
አዎ፣ የተወለድኩት በአርሲ ክፍለ ሀገር ሚኔ የምትባል ስፍራ ናት ይሉኛል ነው። ምክንያቱ ገና በህፃንነቴ ነው ወደ ጨርጨር ሐረርጌ ክፍለ ግዛት ቤተሰቦቼ ሲመጡ ይዘው ይመጡ። እኔ እንግዲህ ቦታዋን እንኳን አላውቃትም፣ ወሬዋን ነው የማውቀው። ሐረርጌ ነው የተወለድኩት፣ ጨርጨር ነው የተወለድኩት እያልኩ ነው እስካሁን የኖርኩት። ጨርጨር በጨርጨር አውራጃ ከሰፈሪ አውራጃው የሆንና ወረዳዎቹ ሀብሮ ምንም የሚባሉ አሉ። የኔ ትንሽ ወደ መቻራ የምትባል ትንሽ ከተማ አለች፣ ወደዛ ነው። ግን አሰበ ተፈሪ ትንሽ ጊዜ ተምሬያለሁ፣ አንድ 7 ወር እንደዚህ።
ስለ ወላጆቹ ይነግሩኛል?
እንግዲህ አባቴ ገበሬ ነበሩ፣ መንዜ ናቸው። እኔ 3 ዓመት ወር ነው እሳቸው ሞቱ የሚባለው። ስለዚህ አላውቅም ብዙ። እናቴ ናቸው ያሳደጉኝ። እናቴም አያቴም ማለት ይቻላል። ያው መሬት ነበራቸው። እንግዲህ እንደ ነፍጠኛ እንደምን ሰው እየተባለ ተሄዶ እርሻ አለን፣ ከተማ ትንሽ ከተማው አካባቢ ቤቶች ምናምኖች የሚያከራዩቸው በትንሽ ዋጋ የባላገር ቤቶች ነበርና ያደግኩት እዚያው ነው፣ እናቴ ጋር አያቴ ጋር እያልኩኝ እድሜ ወደ 10 ወይም 11 ግድማ እስኪሆን ድረስ። ታላቅ ወንድሜም ያው አብረን ነበርን በፊት እዛው አቶ አሰፋ። በኋላ ግን እሱ ወደ ኢብሳ የሚባል ቦታ ወደ በረሃ ውስጥ ሚስዮኖች ነበሩ፣ እንግሊዞች ሆኑ ካናዳ ከሁለት አንዱ ናቸው። እዛ ሄዶ ተማረ። እንዳጋጣሚ እንግሊዝኛ ምንም ሁሉ ተማረ፣ ቀደም ብሎ ማለት ነው። ጣሊያኖች ሲመጡ እንዳጋጣሚ እኔ እንዴት አድርጎ እንዳወቀው አላውቅም። የጣሊያኑን ቋንቋ ምንም ጊዜ አልፈጀበትም። እንግሊዝኛ ስለሚያውቅ ፊደሎቹንና ምኑን አስተርጓሚ ሆነ እዛው እኛው መቻራ ትንሿ ከተማ ውስጥ። እና እኔም እዛ ትምህርት ቤት የጣሊያን ትምህርት ቤት ይከፈት ተባለና እንጂ አንድ ወር ነው የተማርኩት መሰለኝ። እዛ ከባላገር እዛ ወሰደኝ ልማር የጣሊያንኛ። እና ከአንድ ወር በኋላ እሱን አስተርጓሚነቱን አዛወሩና መሰላ የሚባል ሀገር ወደ ሀረርጌ ከተማ ያጠጋ ነው። ሂርና መሰላ ሲሄድ አብሬው ሄድኩ። እዛ ሲሄድ ደግሞ ትምህርት የለም ምን የለም፣ የቄስ ትምህርት ቤት እንደገና ቄስ ትምህርት ቤት ጀመርኩኝ 2 ዓመት ያህል። ወዲያው ጣሊያኖች ሲወጡ አሰበ ተፈሪ መጣ። እንግዲህ አሰበ ተፈሪ 7 ወር ያህል እዛ ቆየን ያልኩት እዛ ትንሽ ተማርኩ። መጀመሪያ እንግዲህ የዘመናዊ ትምህርት የጀመርኩት አሰበ ተፈሪ ነው ማለት ይቻላል።
ቅድም በጨዋታችን መሀል አንስተነው ነበር፣ እናኑ አጎናፍር በሚል የብዕር ስም ሴተኛ አዳሪ የሚል መጽሐፍ አሳትመዋል። ያኔ እድሜው ስንት ነበር?
መጽሐፍ ስትታተም
ምናልባትም ያ መጽሐፍ ከወጣትነት እድሜው ከዚያን ጊዜው ገጠመኝና ትዝታዋ ጋር የተያያዘ ሊሆን ይችላል ብዬ ስለገመትኩ ነው።
ሊሆን ይችላል። ምክንያቱ ያ እንግዲህ በ56 ነው ያ መጽሐፍ የታተመው። ምናልባት እድሜ እንግዲህ ያን ጊዜ ወደ 30 ምናምን 40 ግድማ እንዲህ ይጠጋል።
እና ያኔ ውቤ በረሃ ይሄዱ ነበር?
አዎ፣ ውቤ በረሃማ ሁላችን ነው ሄደው። እዛማ ውቤ በረሃ እኮ ዛሬ እንግዲህ የዘመኑ ወጣት የት የት እንደሚሄድ ብዙ አላውቀውም፣ ግን ወይ ወደ ትልልቅ ሆቴል ሄደው ይደንሱ ይሆናል። በቴሌቪዥን ነው ብዙ ነገር የምናየው እና መዝናኛ ቦታ ይኬዳል። የኛ መዝናኛ ያን ጊዜ እንግዲህ ውቤ በረሃ ይበልጠውን ጊዜ ሊሆን ይችላል። ብዙ ወጣት ያንን አካባቢ ድሮ የማያውቀው የለም የሚመስለኝ። ዳንስ ነበረ። ዳንስ እንማራለን የሚለው ነገር ነው ብዙ ተሳስቦ የሚሄደው።
እስቲ ምንድን ነበሩ የዛን ጊዜ ተወዳጅ የሚባሉት ዘመነኛ ዳንሶች?
ዳንሱ እነ ታንጎ፣ slow waltz የሚባለው፣ ሩምባ፣ ሳምባ እነዚህን ሁሉ በደንብ እንደነሳቸው ነበር። ያን ጊዜ አዎ፣ ረሳል።
ይደንሱ ነበር? አሪፍ ነበሩ?
ብዙ መጥፎ አይደለሁም፣ ብቻ እነሱን ሁሉ እንደነሳቸው ነበር። አዎ፣ በተለይ slow waltz የሚባለው ዳንስ በጣም ወደው ነበር ነው ራሴ።
ለምሳሌ አዘውትረው የሚሄዱት ከነማን ጋር ነበር ውቤ በረሃ ሲሄዱ?
ባልንጀሮች እንግዲህ በየጊዜው ባልንጀሮች ነበሩኝ። አብረን የምንኖርም ነበር። ለምሳሌ ዮሐንስ ገብረ ማርያም በጣም ወዳጄ ነበረ። እንዲያውም ነጋሽ ገብረ ማርያም፣ ዮሐንስ ገብረ ማርያም ስለሚባል ታናሽና እሱ ሙዚቃ የፒያኖ ሁሉ ይችላል። በጣም ጎበዝ ነበር። በነገራችን ላይ መስኮብ ሀገር ሄዶ እዛው ታመመ። ኦፐራሲዮን ሲያደርጉት ሞተ እንዳጋጣሚ እና በጣም ችሎታ ያለው ሰው ነበረ። አሜሪካንም አብረን ነበርን እንደዚህ እና እሱ በጣም አብሬ የሚሆነው ይበልጥ በሱ ነው። ሌሎች ባልንጀሮቼ እና አቶ ነጋ የሚባሉ ሚስቶቻቸው አሁን እንዳይሰሙ እያልኩ ነው እንጂ አግብተው ወልደው ዛሬ ተውታል።
ምን ያለፈ ነገር ነው። እኔ እኮ ከዛም ባስ ብሎ ልጠይቅዎት እኮ ነው። ያኔ ፍቅረኛ አልነበረችሁትም? እዚያ ውቤ በረሃ ውስጥ ወዳጅ ያደረጓት?
ክፉ ጥያቄ ነው። በእውነት ወዳጅማ አሉ። ግን እኔ የምለው ዛሬ ትንሽ በትምህርትም በሌላም ተገናኝቶ አብሮ ከአንድ ሰው ጋር መውጣት በሚለው መንገድ ሳይሆን የአራዳ ነው፣ common brothel ማለት ነው። እና ከማንም ጋር ትደንሳለህ፣ ከማንም ጋር መሄድ ይቻላል። ደግነቱ እንዳሁኑ እና ኤድስን የመሳሰሉና የማያወላዱ በሌለበት ዘመን ስለሆነ ታሞ መዳንም የሚቻልበት ዘመን ነበር። ምናልባት
ጸብና አምባጓሮ አይጠፋም ነበር ነው የሚባለው። በበረሃ ተሳትፎ ያውቃሉ?
ጸብና አምባጓሮ አለ። እንግዲህ ፈሪዎች የሆንነው እዛ ላለመድረስ እንጠነቀቃለን። ብዙ ጊዜ ግን እኔ ወታደርና ከክብር ዘበኞች ጎረምሶች አሉ፣ ብዙዎች ይመጡና እዛ ይጣላሉ። እንግዲህ አንዱ እንዳልኩት ለመደባደብ የሚያደርሰን ነገር ከሌለ ፈሪዎች ከሆን ብዙዎቻችን በዚህ በኩል ተጋልጦ ተጣልተን እንዲህ የምንለው ነገርም አይኖርም። አንዱ ቤት የማይመች ከሆነ ቀጥሎ ያለው ሙዚቃ ቤት አለ፣ እዛ እንገባለን ሄደን ሶስተኛው እና እርግጥ የሚጣሉ ሰዎች ነበሩ። ደግሞ ከኛም ቀደም ብሎ እኛም ብዙ የምንሰማው አለ። ሴቶቹ ብዛት የላቸውም፣ ወዳጆቻቸው ሊበረክቱ ይችላሉ። ሰው ደግሞ ተግደርዳሪ ስለሆነ እኔ እያለሁ ነው ወይ የሚል ጠብ ይነሳና ተፈንክቶም ተደብድቦም ተጋድሎም የሚወጣ የሞትም ሁሉ ይኖራሉ። እና ግን በእኛ ጊዜ ትንሽ እየበረከተ ንግዱ እየደራ ስለሄደ ቡና ቤቱም እየበረከተ ስለሄደ ከአንዱ ጣቢያ አንዱ ጣቢያ ሰው ተሯሩጦ መሄድ ይችላል። ደግሞ እኛ አንዳንድ ጊዜ የተወሰን ግሩፖች ሆነን እንደ ራስ ሆቴል ያለ ቦታ እንደምን ያለ ቦታ ብርና አቅም ሲኖር አንዳንድ የምናውቃቸውን ሴቶች ይዘን ከዛ ቦታ ሳይሆን ቢሮ ሰራተኞች፣ ሆስቴሶች ምናምን ይዞ እዛ ሄዶ መደነስ ይቻል ነበር እንደ ራስ ሆቴል። ይሄ ግን ሁልጊዜ ሳይሆን አልፎ አልፎ የበረሃ ምንጊዜም ጭፈራ ያለበት ቦታ ስለሆነ መሄድ ይቻላል ያን ጊዜ። ልዩነት
እሺ በሉ እስኪ በዚህ ወደ ትዳሩ ዓለም እንግባ። መቼ ነበር ያገቡት?
አሁን ካገባሁኝ አንድ 18 ዓመት 19 ዓመት ሊሆነኝ ነው።
አልዘገዩም?
በጣም ዘግይቻለሁ እንጂ የሚገርመውም የሚያሳዝነኝም እሱ ነው። አቶ ደረጀ በጣም የሚያሳዝነኝ፣ ለሌሎችም የምመክረው በልጅነት ማግባት ብዙ ጥቅም እንዳለው አሁን ነው የምረዳው። ምክንያቱ አባትየው ያልተሳካለትን ትምህርት በልጆቹ ለማየት እድል ይሰጠው ነበር። ረጅም ጊዜ ያለው ተሯሩጦ ይሰራል፣ ቤተሰቡን ለማስተማር ይጥራል። ደግሞ ትምህርት ቤቱ ምኑም ድሮ እርካሽና አመች በነበረበት ጊዜ ቀደም ቢሆን አግብቼ ቢሆን ኖሮ ዛሬ ልጆቼ ዩኒቨርሲቲ ጨርሰው በሰላም የሚኖሩበት አካባቢ ነው። እኔ ግን ትምህርት የራሱ ወጣ ገባ ሆነና አንዴ አስተማሪ ሆኜ ስወጣ ተመልሼ ኮተቤ ተማሪ ስሆን ኮሌጅ፣ ከኮሌጅ ወጥቼ በባንክ፣ ከዛ ወጥቼ እንደገና ተማሪ ቤት ስል ጊዜ ስርዓት ይዞ አሁን ልጆቼ ከ4 ዓመት ጀምረው ነው ትምህርት የጀመሩት። ያን ጊዜ እኛ ከ15 ዓመት አካባቢ ተነስተን የምናደርገው ትምህርት ሆነና በጣም ዘገየው። ከፈረንጅ ሀገር ስመጣ ደግሞ ዘመኑ ያኔ ይጠይቅ የነበረው ቤት አለ ወይ መኪና አለ ወይ የሚለው ጥያቄ፣ ይህን ሳልሰራ መቼ ነው እያልን አስፈላጊ ያልነበረ ነገር ነው። ግን ሰርጉም በጣም ከባድ የነበረበት ዘመን ነው እንዳየሁት። ቆይ ነገ ቆይ ተነገ ወዲያ ስንል ማርጀቴን ሳላውቀው ደርግ
ጡረታ ከወጡ በኋላ ነው ያገቡት?
አዎ፣ ውጣ ካለኝ ከበኋላ ያው ሌላ ቢቀር ለዚች ሀገር ሰው ሁሉ contribute የሚያደርገው ልጅ ነው። በሙያ ካልተሳካልን እኛም አንድ ብለን እድሜዋ ከኔ ልጅ የሆነ ሴት እንግዲህ ማግባት የተፈለገበት አንዱም ይኸው ልጅ ማግኘት ነው ከተጋባ at least። ስለዚህ ሁለት ልጆች አሉኝ። አንዱ አሁን 17 ዓመት ሊሆነው ነው።
አይ ወዲያውኑ ነዋ።
11ኛ፣ አዎ፣ 11ኛ ክፍል ገብቷል እዚህ GCA። ስንዱ ሁለተኛዋ ናት። ናዝሬት ትምህርት ቤት ራስ መኮንን እዛ ነው ማስተምራት። እሷ ደግሞ 9ኛ ክፍል ነው ያለችው አሁን። እና ታዲያ እንግዲህ ቅድም ይሄን ያልኩት በልጅነት ማግባቱ በጣም ጥሩ ነው። እንዲያውም አንዳንድ ሰዎች ሲተርቱብኝ ሸምግሎ የወለደ ሰው ልጁንም አባቱንም አንድ ሰው ይደበድባቸዋል እያሉ እስካሁን ድረስ አልተደበደብንም። ግን ዋናው ነገር ቅድም እንዳልኩ በትምህርቱ አቅጣጫ እድል ቀደም ብለህ የመስጠትና ደግሞም በእውነቱ የትዳርን ጣዕም ያለማወቅ ነው አይደለም። አሁን ወጣቱ ሆቴል ውስጥ ሲበላ ይቆያል፣ የትም ይላል፣ መቼ ሞላልኝና ነው ይላል፣ ምን ይላል። እና ግን ውጭ የሚያጠፋው ገንዘብም ሆነ ሕይወት በቤት ውስጥ ቢያደርገው ነገር ከዛ ይብስም ነበር። አሁን ሳየው ቤት አይደለም በሽማግሌ፣ በቃ በሽማግሌ እንደ ሀገራችን ጠባይ
በሰርግ ነበር ያገቡት? እንደው እነማን ነው ሽማግሌዎቹ?
አሉ። አሁን አቶ ወርቁ ተስፋ እንደ አጋጣሚ የተማሪ ቤት ጓደኛዬና የልጄም ክርስትና አባት ነው። አቶ ወርቁ አለ።
በእሷም በኩል እና አቶ ግርማ የሚባሉ እና ተክሌ የሚባሉ ሽማግሌዎች እና በሽማግሌ አድርገን ነው የጨረስነው እኛ።
እንደ ወደዚህ ወደ መጫጫሩ ያጎታቸውና የአባታቸው እንደ አባዜ የመጠናወት ነገር አላቸው ልጆቹ ላይ?
ልጆቹ ደህና ናቸው ሳያቸው። አሁን ግጥም አንዳንድ ነገር ይሞካክሩና ሳየው የኔም አስተዋጽኦ ባይሆን አንድ አይነት influence ትንሽ ተሰምቷቸው ይሆናል። እንደማያቸው የሚቸገሩ አይመስለኝም። እድል አግኝተው ወደ ዩኒቨርሲቲው ቢዘልቁ። እርግጥ እኔ የመከርኳቸው ትምህርት እሷ pharmacist ብትሆኚ ያልኳት እኔ መሐንዲስ ነው የምሆነው ትለኛለች። ስለዚህ የእሷ ምርጫ ነው። ወንዱ ደግሞ lawyer መሆን እፈልጋለሁ ይላል። አሁንም የእሱ ምርጫ ነው። ከዘለቀና ከቻለ ከኔ ለወጥ ያለ ትምህርት ነው እንግዲህ የሚፈልጉት። ግን ከሚጽፉት ነገር ከማይሳያቸው ችግር ያላቸው አይመስለኝም። መቼም ሀብታም ሆኖ መሞት የጋዜጠኛ ባህሪ አይደለም ይባላል እና ምንጊዜም
ከወዲሁ ተስፋ እያስቆረጡ ነው ማለት ነው።
አዎ እንግዲህ ቅድም እንዳልኩት ጽፈህ አንድ እድል አጋጥሞ ጊዜው እየተሻሻለ ሄዳ ብለን እናስብና ካልሆነ በስተቀር ኑሮ መቼም በጡረተኝነት መኖር ምን ማለት ስታየው ብዙ የተሟላ አይደለም። ግን የኛ ፍላጎትም ብዙ ጊዜ አሁን ተነስተን ከፍ ያለ ተዝናንተን እንኖራለን ብለን ስለማናስብ ባለው ተደስቶና አብቃቅቶ ለመኖር እንሞክራለን የተቻለንን ያህል ማለት ነው። እና እኔ በእውነቱ አይከፋኝም። ቤታችን ሰላም ያለበት ቤት ነው።
አሁን የእርሶ ግቢ፣ የእርሶ ቤት፣ የእርሶ መኖሪያ ቤት
የራሴ ነው፣ ያው የራሴ ቤት ነው።
ቆንጆ ቤት ነው።
እዛች service አለችኝ፣ እሷን አከራይቻለሁ። የልጆች መማሪያ ማሟያ ጎሚስቷ ምነው የተባለችውን ነገሮች በእነዛ እየተደጋገፍን ጡረታችንን ይዘን እንኖራለን። ፍላጎታችን ከጤንነትም አቅጣጫ ብዙ አይደለም። ሰላም ደግሞ ካለ ቤትህ የሚያስደስትህ የራስህ ህይወት ካለችህ።
ረስቼ እኮ ስለ ባለቤቱ ስማቸው ማን ነው?
ወይዘሮ እርግቤ ተክሌ ትባላለች።
በምን ሙያ ላይ ነው የተሰማሩት? የቤት እመቤት።
እሷ ቤት እመቤት ናት። አዎ ቤት እመቤት ናት። ሁለታችንም ልጆቻችንን እናስተምራለን። እሷም ከቤት እኔም ከዚህ ከዚህ እያልን።
ጊዜውን የት ነው የሚያሳልፉት? በምን ያሳልፉታል? እንደው ልክ እንደ ቲያትር ድርሰት ውስጥ እኮ ነው ትዝ ያለኝ። የአዛውንቶች ለማቋቋም ያቋቋም ወይም የተቋቋመ ነገር አለ?
ብዙ ጊዜ ነው በእውነቱ ማጠፋው አንዳንዱ በዚህ በማህበራዊ ጉዳይ ነው። እዚህ እድሮች አሉ፣ በቀበሌዎችም ለአንዳንድ ነገር እርዳታ ይጠሩናል። ስብሰባ ላይ ተገኝተን ጽዳት ቢኖር እንዲህ ብናደርግ እንዲህ ብናደርግ የሚል ነገር ስለሆነ ብዙ ጊዜ በማህበራዊ ጉዳይ እሳተፋለሁኝ። ሌላው እኔ መጽሐፍ ደስ ስለሚለኝ መጽሐፍት ቤቴን ያሳይሃለሁ። መጽሐፍት ቤት አለችኝ፣ እዛ አነባለሁ። መጽሐፍም ሲመቸኝ እጽፋለሁ። Article ኦች አንተ ጊዜ አግኝተህ አላነበብክ ይሆናል እንጂ በአዲስ ዜና ላይ
እንዴ ቀጥዬ ወደ እሱ ነው የምመጣው።
ያው እና በእነዚያ ላይ አንዳንድ ነገር እጽፋለሁ። ብር ግን አይሰጡኝም፣ ለምን እንደሆነ አላውቅም። እና እሱ ጠይቃለሁ ገና።
እስቲ እንዳውም ከዛ ላይ ተነስቼ አንድ ጥያቄ ላነሳቦት እፈልጋለሁ። ግን ከዛ በፊት አሁን ባሉበት ኑሮና ህይወት በግሎ ማለት ነው፣ በግል ኑሮና ህይወቱ እንደው በጣም አሳሳቢ የሚሉትና የሚያሰጋዎት ጉዳይ አለ?
ከጤናዬ ውጭ ከጤና አዎ
አዎ፣ ከጤና ውጪ ወይ እንደው ክፉኛ የተጣሉት ወይ ቂም የያዙበትና የያዘቦ ሰው አለ?
እኔ በእውነቱ ምንም አለ ብዬ የማስበው ነገር የለኝም። ብዙዎች ያለፉ ነገሮች ይኖራሉ። ግን በአሁኑ ጊዜ ሰዎችን ላስቀይም እችላለሁ ሳላውቅ። ግን
ለምን መሰሎት ይህን ጥያቄ ያነሳሁበት? ይቅርታ አቶ ነጋሽ፣ አንድ ጋዜጣ ላይ አሁንም ጠቃቅሰውልኝ ነበር ጋዜጣውና ባለፈው ወር አካባቢ ሳነብ ግልጽ ደብዳቤ ለክቡር ጠቅላይ ሚኒስትር መለስ ዜናዊ የምትል ማመልከቻ ልበላት አቤቱታ ብቻ በስሞ ተጽፎ አይቼ ነበር ከነጋሽ ገብረ ማርያም ተብሎ። እንደው ስለ እሷ ጉዳይ ቢያጫውቱኝ ደስ ይለኛል።
አዎ
ስለ ሽጉጧ ሽጉጥ።
መጀመሪያ በእውነቱ ከፈቀድክልኝ ላመሰግን የምፈልገው ያንተን የጋዜጠኝነት ስራ ነው። ምክንያቱ የጋዜጠኝነት ትምህርት የተማረ ሰው ሁልጊዜ ጥናቱን research ኡን አድርጎ ነው የሚመጣው። በእኛ ሀገር ያለው ጥናት እንዲያው ማይክሮፎን ይዞ ሄዶ እስቲ እንዲያው ከልጅነት የጀመረ ያለውን አውራኝ የሚለው ሳይሆን ያለው የሙያው ትምህርት አንድ ነገር አጥንቶ በዚያ ላይ የተመሰረተ specific የሆነ ነገር መጠየቅ ትልቁ ሙያ ነው። ያጋጠምከኝ አንተ ነህ ለማለት ነው። በእኔ ልምድና እንትን ያየሁትና አዎ በጣም ደስ የሚል ነው። እንዳየሁትም የ mass media ው ምን ያህል እየተሻሻለ እንደሄደም የሚፈነጥቅ ነው የሚመስለኝ በእኔ በኩል። እና አሁን የጠየቀኝን እንደገና ቆይ እዚች ጋር እንደሆነ ነበር ያልከኝ አንድ ነገር ጠየቀኝ።
ግልጽ ደብዳቤ ለክቡር ጠቅላይ ሚኒስትር መለስ ዜናዊ።
አዎ ጻፍኩኝ። አዎ እንዴ እዚች service አለችኝ እና እሷና ተከራይታ የምትኖር ሴት ነበረች። ዘለው ገብተው መኪናዋን ማታ ሲዳብሱ ውሻው እየጮኸ ሰማሁኝ። ተነሳሁና በመስኮት ሳይ መኪናው ስር አንድ ሰው ውልብ ይለኛል። ኧረ ሌባ ገብቷል ብዬ ተዚህ ተንጫይተን ዱላውንም የተገኘውን ነገር ይዘን ስንል ሴትዮዋም እንዳጋጣሚ በመስኮት ሌባውን አይታለች አለች። ስንወጣ እየዘለሉ በዚህ ባጥሩ ላይ በዚህ በኩል አጠር ይላል አጥሩ እየዘለሉ ሸሹ።
እና በኋላ አሰብን እንዲህ ወጥተንስ ምን እናደርጋቸው ነበር እነዚህ ሰዎች ብናያቸው፣ ሌባ እርግጥ ፈሪ ሆኖ ሸሽቶ ነው እንጂ ቆሞ አትመለስም ወይ ቢለኝና ሽጉጡን ደግኖ ወደ ቤት ተመለስ ቢለኝ ከመግባት በስተቀር ምን አደርጋለሁ እንዴ? ለምንድን ነው መንግስት ይሄን ነገር ሞት ሊያይልን የማይገባው? ሽማግሌዎች ነን እና ማባረርም መሮጥም መሸሽም ካልቻል፣ በዚህ በህብረተሰቡ ዘንድ ደግሞ ደህና ሽማግሌዎች ናቸው፣ አይሰክሩም፣ አይበጠብጡም፣ አይተኩሱም ከተባል በገዛ ገንዘባችን አሮጌ ሽጉጥ ገዝተን እንድንይዝ ለምን አይፈቀድምና ነው የምንከለከለው? ሽጉጡ ገዝቶ መያዙ እውነቱ ራስን ለመጠበቅም ለምንም አስፈላጊ ነበርና ብዙዎቻችን ድሮ መሳሪያ ደግሞ መያዝ ለምደን ነበረ፣ ጉጉቱም አለ መሰለኝ እና የለም ይሄ ትንሽ ህጋዊ በሆነ መንገድ የተፈቀደላቸው ሞልተዋል። ብዙዎች የምናውቃቸው አሉ። ከፖለቲካ ጋር መያያዝም ያለበት አልመሰለኝም። ይሄ በዜግነት የሚያስፈልግ ስለሆነ እንግዛ ነው ጥያቄው። ወይ ፈቃዱን ስጡንና ከውጭ ሀገር ሰዎች ገዝተው ይዘው ይምጡ፣ እናስመዝግብ እና ራሳችንን እንጠብቅ ነው። ግን የሆነ ሆኖ ዋናው አሁን ራሳችንን እንጠብቅበት እና መንግስት ይፍቀድልን በፈቃድ። ያለ ፈቃድ የሚይዝ ሰው ብዙ ሊኖር ስለሚችል ገዝተን ደብቀን ምን አገላመጠን በህጋዊ መንገድ ብንሰራበት የሚል ነው። እንግዲህ ለጠቅላይ ሚኒስትሩ የኔና ቢጤዎቼ ችግራችን እንዲታወቅልን በጋዜጣ የጻፍኩት።
እስቲ ስለ አንዳንድ ምርጫና ፍላጎቱ ልጠይቁ። እንግዲህ ብዙ ነገሮች አውርተናልና ጥቃቅን የሚመስሉ ከምግብ አይነት ምን ይመርጣሉ አቶ ነጋሽ?
እንግዲህ መቼም ያበሻ ወይ ስጋ ወይ ሽሮ ነው የተለመደው የሚኖረው። ምግብ ስጋ ወድ ነበረ እስከ አሁን ቅርብ ጊዜ ድረስ። ምክንያቱ ኩላሊቴ በሽተኛ እየሆነ በሄደ ቁጥር ሐኪም ከስጋ እንድርቅ መከረኝ። ከዛ ውጭ ድክመቴ ምናልባት ለውፍረቴ ምክንያት የሆነው ጣፋጭ እንደ ልጆች እወድ ነበረ እና እሱንም እያደር መተው አስፈላጊ ሆነ። ስለዚህ ወደ ፈረንጆቹ የሚመክሩን ሐኪሞቹ የሚመክሩን ወደ ቅጠሉ፣ ወደ ካሮቱ፣ ወደ ምናምኑ፣ ወደ አትክልት ወደዛ ሂዱ ነው የሚሉት።
ወደ አትክልቱ፣ ወደ ፍራፍሬ፣
እንግዲህ እሱን መለማመድ ይዘናል። አሁን ደግሞ ወደ ኋላ ተመለስ።
መጠጡስ?
መጠጥ
እንደው በአብዛኛው ያ ከአዛውንቶች ገቢ የተገኘውም 30 ምናምን ሺህ ብር በመጠጡ አለቀ አሉኝ ቅድም።
አዎ፣ ይሄን ያህል ድፍረት እንኳ የለኝም። Social drinker የሚባል አለ አይደለም? ማህበራዊ ግብዣ ላይ ይሆናል። እሱም አሁን ትንሽ አስቸጋሪ እየሆነ ነው። ምክንያቱ uric acid እና እንዲህ ስላለኝ ውስኪ ስጠጣ uric acid ይነሳል። እሷንም ትንሽ እያደረ እየፈራኋት ሄድኩኝ እና ምናልባትም ደግሞ ህይወቴ ከማስታወቂያ ሚኒስቴር 15 ዓመት ኖሬ ስወጣ ቶሎ ያልሞትኩት እንደ ባልንጀሮች መጠጡን ባለመዳፈሬ ሳይሆን አይቀርም ብዬ ነው።
ሁልጊዜ እንደ ሙሉ ሱፍ ከነ ክራባቱ ግጥም አድርገው ለብሰው ነው የምመለከቱት። እንደዛ ነው በቃ ሁሌ የሚያዘወትሩት።
ልብስ እንደሱ ብሆን ወድ ነበረ። እንግዲህ አሁን ኑሮውም ትንሽ የገንዘቡም አቅም እየመጣ ያስቸግር ጀመረ። አንድ ሙሉ ልብስ፣ ጥሩ ሙሉ ልብስ 1500 ብር ሺህ ምናምን ገዝተህ ለመልበስ አይቻልም። ለእኛ ግን እንግዲህ የሆነውን ሳልቬጁንም ምንም እየለቃቀምን እንሄዳለን። ግን ጥሩ ለብሼ ብሄድ አየሩ ከፈቀደ፣ የአሁኑ አየር በጣም አስቸጋሪ ነው። ሆኜ ብሄድ ደስ ይለኛል።
ሙዚቃ ያዳምጣሉ?
ሙዚቃ በእውነት እንግዲህ ያው በቴሌቪዥኑ በምኑ ካልሆነ classical ሙዚቃ እንደ ነገሩ ትንሽ ሰማ ነበረ፣ ደግሞም እወዳለሁ። አሁን በቴሌቪዥን አንዳንድ የሚያሳዩት ነገር አለ፣ ኮንሰርት ምናምን አለ አይደለም? አዎ፣ እዛ ድረስም ባልራቀቅ semi classical ነገሮች ማዳመጥ በጣም ነው የምወደው። በዘፈንም በፈረንጆቹ እኛ በነበርንበት ዘመን አሁን እነ ፔሪ ኮሞ፣ ቢንግ ክሮስቢ እንዲህ የሚባሉ melodious የሆነ vocal እወዳለሁ። ግን አሁኑ ይሄ ጃዝ አዳዲሱ አዲሱ ነገር ስለማይገባኝ እንኳን ፈረንጆቹ ያኛውም የአማርኛውም አልገባ እያለኝ ነው። እና በአማርኛ በኩል እነዚህ ክራር ያው እኛ እድሜ የነበሩ ነገሮች ከዘፋኞቹም እነ መሰረት እነምን እንዲህ የሚባሉት እንጂ የአዳዲሶቹ አይነት ዜማ አልገባ ካለኝ ቆይቷል እና እስከዚህ ብዙ ብዙ ደስ አይለኝም። እሱንም አላዳምጥም።
እና አሁን ስንለያይ ምን ሙዚቃ ልጋብዞ?
ቺ አራዳ የምትለዋን እወዳታለሁኝ። በምን እንደምትመድቧት አላውቅም። አብዬ ማን አብዬ የምትባለው ነው ራሰ የምዘሆነ አራዳንም ስለሚያስታውሰኝ የዛ አይነት ዜማ እሷ ሳዳምጣው ደስ የሚለኝ እንጂ የእኛን ዜማ ብዙ አልዘፍንም።
ዙሪያሽ አብዩ አባት ጋዜጠኛ ነጋሽ ገብረ ማርያም እጅግ በጣም ከልብ አመሰግናለሁ። ጤንነቱ የተሟላ የተስተካከለ፣ ልጆቹ የሚፈልጉበት ደረጃ ላይ የሚመኙት ደረጃ ላይ እንዲደርስሉት የሁላችንም ምኞት ነው። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እግዚአብሔር ይስጥልኝ አቶ ደረጀ።